የሄዱባት መንገድ፣ እነ ሄኖክ የተጓዙባት መንገድ እና አብርሃም የሄዱባትን መንገድ ነው የምጠይቀው። ያቺ መንገድ ምንድናት ብለህ ነበር የደመደምነ ነው። ያቺ መንገድ ቅንነት ናት። እግዚአብሔር ቅን ነው። በቅን መንገድ ትውልድን ይመራል። ወደዛ አልመለስም። ግን በስተመጨረሻ አካባቢ በእሱ ሀሳብ ላይ እያወራን እግዚአብሔር መንፈስ በልቤ አንድ ነገር ጥለዋል። ከእግዚአብሔር ጋር ውል ወይም ስምምነት ማድረግ። አንድ ነገር አስተውላችሁ ስሙ። ዛሬ የተረፋችሁ እዚህ የደረሳችሁ ምናልባት እግዚአብሔር ቅሬታ አድርጓቸው ነው የሚሆነው። ቅሬታ ሁናችሁ ነው የሚሆነው። የፊተኛ ትውልድ ለእግዚአብሔር ስላልተመቸ፣ እግዚአብሔርንም ስላላወቀ፣ እግዚአብሔርን እንደ እግዚአብሔርነቱ አውቀው ስላላመለከ፣ እግዚአብሔር በፊተኛ ትውልድ ስላልተደሰተ፣ የፊተኛ ትውልድ እድል ፋንታ አሁን የደረስንበትን ነው ያመጣው። በሽታ፣ ጭንቅ፣ ጦርነት፣ ጭንገፋ ነው ያመጣው። ያን ያመጣው የትውልዱ ችግር ነው። እንደውም እግዚአብሔር ከቤቱ እንዲያባረው ነው ያደረገው። በየትኛውም ታሪክ በየትኛውም ዘመን ከፍጥረት መጀመሪያ ጀምሮ ቤተ እምነትና የእግዚአብሔር ቤት በከፊል ሊሆን ይችል ይሆናል። አንድ ሀገር ላይ አንድ መንግስት ተነስተው ሊዘጋ ይችላል። በኢትዮጵያ ላይ ደርግ የሚባል መንግስት ተነስተው የቤተ እምነቶችን ዘግተዋል። ሌላው ሌላው ፈቅደው ሌላ ሊዘጋ ይችል ይሆናል እንጂ ጠቅላላ ድፍን በዓለም ላይ ቤተ እምነት ተዘግተው አይታወቅም። ለምን ብላችሁ ብትሉ እግዚአብሔር የቤቱ ባለቤት ስለሆነ። ግን አሁን እኛ የደረስንበት ዘመን በጣም አስከፊና ከባድ የተባለው ምንድነው? እግዚአብሔርን ከቤቱ ያስወጣ፣ እግዚአብሔርን ከህዝቡ መካከል ገለል ያደረገ ዘመን ነው ያለ። ያን ያመጣው የቀደመው የትውልዱ ሂደት ነው፣ መንገዳቸው ነው። በጠማማ መንገድ ሂደው የመንገዳቸው ፍሬ ወደኛ መጥተው ነው። ስለዚህ ይህን ትላንትና በወል እናገር ነበር። አሁን ከዚህ በኋላ ያለው ትውልድ የኪዳን ትውልድ ነው። በኪዳን ነው የሚሄደው። አሜን። አላችሁ አላችሁ ወይ? እስቲ ካላችሁ ግድ የለም፣ እኔ ዋጋ ከጠየቀ ከፍላለሁ። አሜን በሉ። ሃሌሉያ። ድገሙ እስቲ አሜን በሉ። ዛሬ የምናየው ከእግዚአብሔር ጋር በስምምነት መሄድ ወይም በውል በኪዳን መሄድ። ኪዳን ብለን ስንል ወይም ኪዳን ማለት ቃል ኪዳን ማለት ያው ብዙውን ጊዜ እንዲህ ብለን እንዘምራለን። ኑሮዬ በኪዳን ነው፣ እንዲህ ኪዳን ነው፣ እንዲህ እንላለን። ኪዳን ማለት ምን እንደሆነ ምስጢሩን የተረዳን አይመስልም። ኪዳን በዝማሬ አይፈጠርም። አሜን። ኪዳን በዝማሬ አይፈጠርም። ኪዳን በስብከት አይፈጠርም። ኪዳን በሁለቱ አካል መካከል በሚደረገው በስምምነት ምልክት ነው የሚፈጠረው። Praise God። ኧረ አሜን በሉልኝ። በሁለት አካል ባለው ስምምነት ውል ነው ኪዳን የሚደረገው። ስለዚህ ዛሬ አበክራችሁ አስተውላችሁ እንድትሰሙኝና መጨረሻ ላይ ኪዳን አድርጋችሁ በፊታችሁ ያለውን ዘመን ከእግዚአብሔር ጋር እንድትሄዱ የሚበጀውን ላውራ እፈልጋለሁ። እሱም በዚህ በተጻፈው ቃል። ሃሌሉያ። እግዚአብሔር ከፍጥረት መጀመሪያ ጀምሮ ከፈጠረው ሰው ጋር በኪዳን ነው የሚሄደው፣ በስምምነት ነው፣ በውል ነው የሚሄደው። ሰው ልጅ እንደ አንድ አካል አድርገው ሰርቶታል። እግዚአብሔር አንድ አካል ነው። አሜን። እግዚአብሔር አንድ አካል ነው። የሰውን ልጅ ሲፈጠር ሙሉ አካል አድርገው ነው፣ ወንድና ሴት አድርገው አካል ነው። እነዚህን ሰው ልጅን ከፈጠረ በኋላ ከፈጠረው ሰው ልጅ መካከልና በራሱ መካከል የውል ስምምነት አለ። የዛ የውል ስምምነት ምልክቶችም አሉ። ሃሌሉያ። ምልክቶችም አሉ። እግዚአብሔር ከአዳም ጋር የውል ስምምነት ነበር። የውል ስምምነት ነበረው። ምልክቶችም ነበሩ። ምልክቷ ምንድናት? ያቺ ዛፍ ናት። እቺ ዛፍ ባትነካና ባትዳስሳት በእኔና በአንተ መካከል ያለው ኪዳን እንደጸና ይሆናል። ሃሌሉያ። በሰውነት ላይ ያለው ጸጋም አይራገፍም። በአንተ ላይ ያስቀመጥኩ ክብርም እየተጠበቀ ይሆናል። ያለ ድካም፣ ያለ ልፋት፣ ያለ ፊት ወዝ እንጀራ ትበላለህ። እኔ ደክማለሁ፣ አንተ ዝም ብለህ ትበላለህ። እኔ ተክላለሁ፣ ሃሌሉያ፣ እኔ እሰራለሁ፣ አንተ ዝም ብለህ ትበላለህ። ማብላት መጠጣት ነው ያንተ። ግን የዚህ ስምምነት ምልክቷ ይቺ ዛፍ ናት። እቺ ዛፍ በነካ ጊዜ እኔን የነካ ነውና ኪዳንን ያፈርሳልና ሌላ ችግር ውስጥ ትገባለህ። ሃሌሉያ፣ ሃሌሉያ። እየሰማችሁ ነው? ታዲያ አባታችሁ አዳም ኪዳንን አልጠበቀም።
አትብላ የተባለውን በላ፣ በልቶ ወደቀ። እናንተንም መከራ ውስጥ ከተተ፣ ችግር ውስጥ ከተተ። በፊቱ ወዝ እንጀራ መብላት ጀመር፣ መድከም ጀመር። ሞትን አየ፣ ረሃብን አየ፣ እርቃናውን አየ። ከእሱ ጋር የነበራትን የሚስቱን እርቃናውን አይቶ አያውቅም። አይቶ ማያውቀውን አየ። ኃጢአት ነገሰ። ከኪዳን ከተማ ተባረረ። ዳግመኛ እንዳይገባ የምትገለባበት ኪሩቤል በር ጠባቂ የሆነች አዳም ከወጣበት የወጣባትን መሬት ከዚች መሬት በድካም እንዲበላ እሾና አማኬላ እንዲበቅልበት ተደረገ። ለምን? ስምምነት ፈርሷል። ስምምነት ፈርሷል። አብረነን እስቲ አብረን የሆነ አብራችሁኝ የሆናችሁ ዛሬ ውል ልታድርጉ ነው ከእግዚአብሔር ጋር ስምምነት ልታድርጉ ነው። እግዚአብሔር የኪዳን አምላክ ነው። ኪዳንም ደግሞ ኪዳን ብለን ስለዘመርክ አይደለም፣ ምልክቶች አሉ። ከአዳም ጋር የነበረው የኪዳን ምልክት ዛፏ ናት። እሺ እሱ አለቀ። ታዲያ በኋላ ሁለተኛ እግዚአብሔር ከማን ጋር ነበር ኪዳን ያደርገው? ከኖህ ጋር ነው። ከኖህ ጋር ነው። ሃሌሉያ! ከኖህ ጋር ነው ኪዳን ያደረገው። የፊተኛው ከአዳም ኪዳን ከመፍረሱ የተነሳ የአዳም ኪዳን ስለፈረሰ በምድር ላይ ኃጢአት ነገሰ፣ ሞት ነገሰ፣ ሰው ወደ ጥፋት ሄደ። ስለዚህ እግዚአብሔር ሁለተኛ መጥተው ያ በኪዳን ኪዳኑ የፈረሰ ትውልድ ሊያጠፋው ወሰነ። አጠፋም። Just አሁን ዛሬ በዓለም ላይ እንደምናየው ግማሽ የዓለም ግማሽ ክፍል ገና ይጠፋል። ኪዳን የለማ፣ ፈርሷል። አጥር ፈርሷል። አጥር ፈርሷል። በረት ከተሰበረ ከብቶች ይቆማል አትልም። አጥር ከፈረሰ ሌባ ሊገባ አይችልም ማለት አትችልም። ጥንካሬ አጥር ነው። አጥር ኪዳን ነው። ኪዳን አቅሜ ነው በሉ እስቲ። ላስተምር ነው እዚህ ጋ ያለው፣ በደንብ አድርጋችሁ ስሙ። ሊሰብክ አይደለም። ያ የስብከት ዘመናችን ውጤቱ ጥሩ አልሆነም። ከዚህ በኋላ እግዚአብሔር እንደ እግዚአብሔርነት እንድናውቅ በስምምነት እንድንሄድ የእግዚአብሔር ቃል ገለጥ አድርገን ማየት አለብን። ኧረ አሜን በሉልኝ። ሃሌሉያ። ይመስለኛል እንዳስተምር ነው ያስቀረኝ። እኔም ከጠፋው ጋር ጠፊ ልሆን ይችል ነበር። ሃሌሉያ። ከቀድሞ ትውልድ መካከል ነበርኩኝ። እግዚአብሔር ቅሬታ አድርጎኛል። ኧረ አሜን በሉልኝ። አዎ፣ ከተረፍክ እግዚአብሔር ማወቅ አለብን። ከእኔ ጋር ናችሁ አይደል? ልብና ጆሮ ወደ እኔ። እግዚአብሔር ከኖህ ጋር ኪዳን አደረገ። ከኖህ ጋር ኪዳን ያደረገ መቼ? አያችሁ፣ እግዚአብሔር ምድር ሊያጠፋ ሲያስብ መጥቶ ለኖህ መረጃውን ሰጥቷል። መረጃን ሰጠ። መረጃ ሰጠ። የሰጠው መረጃ ምንድን ነው? በስላሴ መንበረ ጉባኤ ተወስኗል በምድር ላይ ያለው ፍጥረት እንዲጠፋ። ግን አንተ በምድር ላይ ካለው ሰዎች መካከል አካሄድ አባትን ሄኖክን መስለሃል። ጽድቅ ታይቶብሃል፣ እውነት ታይቶብሃል። ስለዚህ ቅሬታ መሆን አለብህ። ከሚጠፉ ጋር መጥፋት የለብህም። ኧረ አሜን በሉልኝ። አብረህ መጥፋት የለብህም። ታሪክ የሌለው ሞት መሞት የለብህም። ስለዚህ መረጃ ሊሰጥን ነው፣ ማምለጫ ሊሰጥን ነው። አንተና ቤተሰቦች የምታመልጡበት ማምለጫ ልስጥ፣ እሱም መርከብ ስራ። Praise God። ኧረ አሜን በሉልኝ። ምን ስራ አለው? መርከብ ስራ። ሃሌሉያ። 120 ቀን ልፋት በኋላ መርከቢቷን ሰርቶ በጨረሰ ጊዜ ኖህና ቤተሰቦቹን እንደገና ደግሞ የፍጥረት ቅሬታ እንዲቀር ቅሬታ ጨምሮ ወደ መርከብ ገባ። የጥፋት ውሃ መጣ። አመፀኛ ትውልድ አለቀ። ቅሬታዎች ተረፉ። ኖህና ቤተሰቦቹ ወጡ ከመርከብ። ቅሬታ ፍጥረትም ወጣ። አያችሁ። ከዛ በኋላ ኖህ የሄኖክ ልጅ ነው። አባቱ እግዚአብሔርን አስከብሮ ሄደዋል። ስለዚህ አሁን መረጃ የሰጠውን እግዚአብሔር ካመለጠው እግዚአብሔር ጋር ስምምነት እንዲኖር ፈለገ። ከእግዚአብሔር ጋር ዝም ብዬ በተስፋ አልኖርም። በተስፋ አትኖርም። ተስፋ ያለ ነው የሞትክ ያለው። ተስፋ ያለ ተስፋውን ሳትወርስ ቀርታል። በጣም ተስፋ የነበራቸው ከነዓን ሳይገቡ በምድረ በዳ ቀርቷል። ተስፋ አመልካች ነው፣ ኪዳን ነው የሚያሻግር። ኧረ አሜን በሉልኝ። ነው በተሰጠው ተስፋ መረጃ መርከብ ሰራ። የፊተኛ ትውልድ አለቀ።
ለአዲስ ትውልድ አዲስ ምድር ተበጀች፣ አዲስ ሰማይ ተበጀች። ኖህም ወጣ፣ ወደ ምድር ወጣ። ከዛ በኋላ ይላል ዘፍጥረት ምዕራፍ 8፣ አቤት ልብ ሲነካ። ዘፍጥረት ምዕራፍ 8 ቁጥር 20 ጀምሮ ያለውን እዩ። ኖህም ከመርከብ ወረደ፣ ከዛሳ ከንጹህ እንስሳ ለእግዚአብሔር የኪዳን መስዋዕት አደረገ፣ መልካም መስዋዕት አደረገ። እግዚአብሔርም የኖህን መስዋዕት አሸተተ፣ መልካም እንደሆነ በልቡ አሰበ። አሜን። እግዚአብሔር ያሽትትልህ መስዋዕትን፣ እግዚአብሔር ያሽትትልህ አምልኮን። አምልኳችን ኩበት ኩበት ሸቶት ነው እግዚአብሔር ከቤቱ ያባረረን። ጽድቅ የሌለበት፣ ፍቅር የሌለበት፣ ክህደት የሞላበት አምልከው ዳንከራ ጭፍራ፣ ቤቱን የሞላ ዳንክራ ጭፍራ ኩበት ኩበት ሸተተና እግዚአብሔር ጉንፋንን ላከ። ጉንፋንን ላከ። ምን አለበት እግዚአብሔር ለግብፅ መብረቅ እንደላከ መብረቅ በላከ ኖሮ በጉንፋን በትንሿ ጉንፋን ዓለምን አርበደበደ። ስሙ የተባረከ ይሁን። የኔ አምላክ፣ የግሌ አምላክ፣ ክብር አምጡለት ለሱ። ዘፍጥረት ምዕራፍ 8 ቁጥር 20 እስከ 22 ያለውን አንብቡ። ያስተመርኩኝ ስላለ ወደዛ አልሄድም። ኖህም ከንጹህ እንስሳ ለእግዚአብሔር መስዋዕት አደረገ። ከምን እንስሳ? አዎ፣ እግዚአብሔር ማሽተት የሚችለው ከንጹህ እንስሳ፣ እንከን ከሌለበት፣ ነውር ከሌለበት፣ ነውር ከሌለበት። አያችሁ፣ እንከን የሌለበት መስዋዕት አደረገ። ይሄን መስዋዕት አምልከው ብሎ በሌላ ቦታ ላይ ይላል። ንጹህ ነውር የሌለበት ከመንፈስ የሆነ አምልከው። ከዚህ በኋላ እግዚአብሔር የሚፈልገው እንደዚህ ነው። ኧረ አሜን በሉልኝ። ውጫችን በካባ ልብስ አሳምረን ውስጣችን ቀመኛና ክፋት ተሞልተው በእግዚአብሔር ፊት አይቆምም። ከዚህ በኋላ እግዚአብሔር የራሱን ክብር ያከብራል፣ ለክብሩ አጥር ያስቀምጣል። ሃሌሉያ! እግዚአብሔር ማሸተተ፣ መልካም እንደሆነ አየ። ስለዚህ እኔ በሰጠው መረጃ መልካም ነገር አድርጋልና የውል ስምምነት እናድርግ። በእኔና በአንተ መካከል፣ በአንተና በዘሪ መካከል የዘላለም ቃል ኪዳን እንዲሆን የውል ስምምነት ምልክት እናድርግ። አሜን። ወንድሜ፣ ዛሬ እግዚአብሔር ከአንተ ጋር በግል ምልክት ሊያደርግ ይፈልጋል። ክርስቶስ ባደረገው ምልክት ነው ኪዳን አለኝ ብለህ የምትዘምረው። ያንተ ኪዳን አይደለም፣ ይሄ የክርስቶስ ነው። ያንተ ኪዳን የግል ልታደርግ ይገባል። ገብቷችኋል አይደል? ገብቷችኋል አይደል? እመጣልሃለሁ። ክርስቶስ ከማን ጋር ኪዳን እንዳለው? ከአባቱ ጋር ነው፣ ከአንተ ጋር አይደለም። በሱ ኪዳን ተጠራ። አንተ የግል ኪዳን ሊኖር ይገባል። እመጣልሃለሁ በኋላ። ኧረ አሜን በሉልኝ። ክብር መስጠት ይቻላል። ልብ አድርግ። እግዚአብሔር በ personal ከኖህ ጋር ነው ስምምነት ማድረግ የፈለገው። በአባቱ በሄኖክ አካሄድ አይደለም። ሄኖክ አካሄዱን ከእግዚአብሔር ጋር አድርገው ሞትን እንዳይ ወደዛ ወደ ሕያዋን መሰብሰቢያ ወደ ብሔረ ሕያዋን ሂዷል፣ ሞትን እንዳይ። ይሄ ደግሞ ከአባቱ ከኖህ ያየው ነገር አለ። ስለዚህ ከአባቱ ከሄኖክ የተለማመደው ነገር አለ። እንዲሁ ደግሞ ኖህ በግሉ ስምምነት ከእግዚአብሔር ጋር ማድረግ ፈለገ። እግዚአብሔር መጣና በግል ኖህ ከተባለው ከአንተ ጋር የስምምነት ውል እንፈርማለን። ዛሬ እግዚአብሔር ይፈርም ብለን እስቲ ክብር ለጌታ ይሁን። ዛሬ ማለዳ በዓለም ዙሪያ ያሉትን መንፈሳዊ ልጆችን የተኛውባት ክፍል ዋይፋይ አለች። ጌታ ይባረክ። ትንሽ መስመር አገኘው እና አጽናናቸው ነበር፣ መልእክት ልከላቸው ነበር። በጣም በተለይ እዚህ ቤይሩት አካባቢ፣ ሊባኖስ አካባቢ የሚገርም ፍንዳታ መጥቶ ብዙ ሰው አልቋል። ግን አንድ ኢትዮጵያዊ፣ ለጌታ ክብር ስጡልኝ። በዚህ ኪዳን ውስጥ መንፈሳዊ ልጆች የሆኑት በሙሉ ሌሎችን ሲታደጉ፣ ሌሎችን ሲያስመልጡ፣ ለሌሎች መድኃኒት ሲሆኑ ነው የተገኙ። አልሞቱም፣ አልቆስልም። አይደለም የዛሬ አስራ ምናምን ዓመት 1911 ፔንታጎን የሚባል የአሜሪካን ትልቁ የንግድ center ኦሳማን ቢንላደን በመታ ጊዜ ሶስት መንፈሳዊ ልጆች ነበሩ እዛ አብሮ የሚሰሩ። ብዙዎች ሲያልቁ ጭሬት አልደረሰባቸውም። ለምን? ከአመፀኛ ጋር ይሞታል። የኪዳን ልጆች ናቸው። ለትውልድ የምትመካበት አለ ወይ? በገንዘቤ ብትመካ ይኸው እንዳየው ነው። በዘሪ ብትመካ ይኸው እንዳየው ነው። ጉንፋን ምን ምን የሚል አያውቅም። ሁሉን የጠረገ ነው። አንተ የምትመካ መመኪያ ምንድን ነው? ከእግዚአብሔር ጋር ያለ ውል ስምምነት ነው። እግዚአብሔር ከአንተ ጋር personal ያወራው ቋንቋው አብረ የተፈራረምከው ስምምነት ነው እንድትመካም ያድርገው። ጴንጤነት አያስመካም። አቁሞ እሱን አያስመካም። ኢየሱስ ኢየሱስ ያልክ ከሚሞተው ጋር ልትሞት ትችላለህ፣ ትችላለህ፣ ትችላለህ። ስሙ ኪዳን ይፈልጋልና ኑሮዬ በኪዳን ብለህ ዘመርክ፣ ስለዘመርክ እተርፋለሁ አትበል። በግል ስምምነት ከእግዚአብሔር ጋር ውል ሊኖር ይገባል። ኧረ አሜን በሉ። ዛሬ በሉ እስቲ ከእግዚአብሔር ጋር የውል ስምምነት እፈርማለሁ። ከዛ በኋላ እግዚአብሔር መጣ ከኖህ ጋር። በእኔና በአንተ በዘሮች መካከል የሚኖረው የኪዳን ምልክት፣ የስምምነታችን ምልክት ቀስትን በደመና ላይ እናደርጋለን። ሃሌሉያ! ቀስትን በደመና ላይ አድርጋለሁ። ምድር ላገለብጥ፣ ምድር ላጠፋ ሲመጣ ቀስትን ሳይ ከአንተ ጋር የተፈራረምኩ ፍርማ ትዝ ይለኛል። አሻራውን አያለሁ። ከዛ በኋላ እመለሳለሁ። ሃሌሉያ! ጌታዬ ድንቅ አምላክ፣ እስቲ ክብር አምጡልኝ። ልጆች ቢበድሉኝና እኔ ብቆጣ የትም ቢበትናቸው ልክ ይህን ኪዳን ሳይ እንደገና እሰበስባለሁ። በደላቸውን አልቆጥርም፣ ኃጢአታቸውንም አላስብም። አጨብጭቡልኝ። ምንድን ነው ለልጆቻችሁ የምትመካው? ምንድን ነው የምትመካው? ጫማ ስለገዛለህ ትመካለታለህ? ምንድን ነው የምትመካው? ምንድን ነው ከዘሪ ጋር ያለው ኪዳን? ምንድን ነው ከቤተሰብ ጋር ያለው ኪዳን? አንድ እውነት ነው የምነግረው። ኪዳን በስምምነት ስለሆነ እውነት እንንገር። ለእግዚአብሔር እውነት አገልጋይ ነኝ። እኔ የእግዚአብሔር እውነት አገልጋይ ነኝ። ሌላ እንዲህ እንዲህ የሚለው ነገር የለኝም። የዛሬ 2-3 ዓመት አካባቢ በቤታችን በሀገራችን የተከናወነው ልንገራችሁ። ሁለት ሰዎች በዓመት አንድ ጊዜ ፕሮግራም ነበረና አዲስ አበባ ሄዱ። አዲስ አበባ ሲሄድ አንዱን ጠርቼ ከእግዚአብሔር ጋር ስምምነት እንድታርግ ስለምፈልግ ትመጣለህ፣ ከእነሱ ጋር ትመጣለህ አልኩኝ። የኔም አገልጋይም አይደለም ግን ቤተሰብ ነን አልኩኝ። ከአገልጋዮችና በየዓመቱ ከሚሄዱ አገልጋዮች ጋር አብሮ መጣ። እዛ ላይ ደግሞ የኔ ልጅ የራሴ የታላቄ ታላቅ ወንድም ልጅ እዛ ይማር ነበር። Church ውስጥ ያድግ የነበረው ልጅም በዛኑ ጊዜ ተመረቀ። እግዚአብሔር ነገር ነው የምላችሁ። ኪዳን እንዴት እንደሚታደግ ላሳይ ዛሬ። ከገባ ገብቶ ዛሬ ፈርሞ ይውጣ። ፕሮግራሙን ጨርሱ። ያኛው በኪዳን፣ በጨው ኪዳን፣ እግዚአብሔር በሰጠኝ ኪዳን ከኔ ጋር ተገርቷል። አሁን በህይወት አለ። ኤፌሶን ደረዝ የሚባል ዛሬ አለ። ኤፌሶን ነበር አለ፣ አልመጣም፣ ሄዷል። እሱ የኪዳን ስራ ነው የሚያውቀው። ልክ ሲመጣ ኪዳኑን የአመት ኪዳኑን ሊያጸና መጣ። አብረን ጸልየን በክፍል ሄዷል። የሚገባው ይሄ ነው። ይህ ሰው እዚህ ገጠር ነው ያለው። ከእግዚአብሔር ጋር ከዘሩ ከትውልዱ ጋር በኪዳን እንዲሄድ አስተምሬያለሁ። ይህን ኪዳኑን በየዓመቱ ያድሳል ከአምላኩ ጋር። ሁለቱ በአንድ መኪና አብሮ አለ። መሞትም ካለበት ኤፌሶን ነበር የሚሞተው። የኔ ልጅ ከኋላ ነው የተቀመጠው። መኪና መጥቶ ትልቁ ይሄ ምንድን ነው ጎልደን አናታቸው ላይ ሲወጣ አንድ ሁሉም ሰው ሲያልቅ የኔም ልጅም ጨምሮ ሲያልቅ ኤፌሶን ተረፈ። ምን አተረፈው? ማን ያተረፈው? ማን ያተረፈው? እግዚአብሔር ቃል ገብቶለታልና የተናገረውን እስኪያደርግለት ድረስ አሳልፎ አይሰጥም። የኔ የስጋዬ የታላቄ ታላቅ ልጅ ኪዳን የለውም። ዘር ነው ግን ኪዳን የለውም። ከዘር ይበልጣል ኪዳን። ዛሬ ልንገርህ፣ ለራስና ለልጆች ኪዳን አድርግ። ሰማ? ደም እንባ አልቅሼ ይተካኛል ብዬ አስቤ ስለነበር ደም እንባ አልቅሼ ልጄን ቀበረ። ያ ግን የኪዳን ልጅ ፊት ለፊት የነበረው ሞት የሚገባው ሞት አይ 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 አንተን አልነካም ብለው ሄደ። አልነካውም፣ አልነካውም። ያላገባ ገና ብዙ የምንጠብቀው ሞተ። ሞት አልጠበቀውም። ምን አስመለጠው? ኪዳን። አስተምሬም ነበር አልገባውም ይሄ ትውልድ። ስለዚህ ያለቀ ነው። ዛሬ ግባ። ከራስና ከትውልድ መካከል ከአምላክ ጋር ስምምነት ውል ይኑር። በሌላ ኪዳን ማምለጥ አትችልም። አንተ ሙሉ ነህ። ከእግዚአብሔር ጋር ስምምነት ውል ይኑር። ከዛም በኋላ ዳግመኛ እኔም ስህተት ካለ ትውልድ እንዳይነካ ከእግዚአብሔር ጋር የጨው ኪዳን አደረግኩኝ። ስሙኝ በደንብ አድርጋችሁ። ከዚህ የበለጠ እግዚአብሔር ሊያስተምራችሁ ሌላ ቋንቋ የለም። እግዚአብሔር እንዳስተምረው ሰው ላስተምራችሁ ልንገራችሁ። እግዚአብሔር በግል ከአንተ ጋር ኪዳን ይፈልጋል። እግዚአብሔር ኖህ ጋር መጥቶ bye bye በሄኖክ ኪዳን አይደለም፣ አንተ ራስህ በግል ስምምነት ከኔ ጋር ውል ይኖራል። ውል ተፈራረም። ሃሌሉያ፣ ክብር ለጌታ ይሁን። ሁለተኛ እግዚአብሔር ኪዳን የነበረው ከአብርሃም ጋር ነው። አብርሃምን ታውቃላችሁ። አብርሃምን በተስፋ ጠርቶታል፣ አመልክተው መልካም ነገር አሳይቶት ከዘሪ ከሀገሪ ከቤተሰቢ ውጣ፣ እኔ ወደ ማሳይህ ሂድ። ይሄ ተስፋ ነው። ይሄ hope is not covenant። ይሄ ተስፋ እንጂ ኪዳን አይደለም። ኪዳን ስምምነት ነው። ተስፋ አመልካች ነው። አሜን ትላላችሁ? ሃሌሉያ። ይሄ ተስፋ ነው። አብርሃምን በተስፋ ጠራው። ተጓዘ ተጓዘ፣ 27 ዓመት ዋጋ ከፈለ። ከ27 ዓመት በኋላ እግዚአብሔር ዘፍጥረት ምዕራፍ 17 ላይ ወደ አብርሃም መጣ። ሃሌሉያ። ወደ አብርሃም መጣ። ብዙ ተስፋ ቃል አለው። ብዙ የተሽጎረጎረ ትንቢት አለው፣ ግን አልተፈጸመም፣ አልተፈጸመም። እግዚአብሔር የሚፈጽምልህ ትንቢት ኪዳን ሲኖር ነው። አሜን። ነቢያቶች ይናገራሉ እንጂ አይፈጽምም። ፈጻሚ እግዚአብሔር ነው። ኧረ አሜን በሉ። የነገርን ፍጻሜ የምትወስነው አንተ ነህ፣ ነቢያት አይወስኑልህም። የለም እሱ በዚህ ኪዳን። እስኪ አሜን። አንተም ልጅ ነህ። እስኪ አሜን። አንተም ልጅ ነህ። ከአባት ጋር የስምምነት ውል ይፈልጋል አባት። አንተ ልጅ ነህ። ነቢዩ ልጅ፣ አንተ ዲቃላ አይደለም። እስኪ አሜን። ኧረ አሜን በልልኝ እባክህ። አጨብጭብልኝ ካስፈለገ። አብርሃም 29 ዓመት ዋጋ ከፈለ። ተስፋው ቃል ያለ የትንቢቱ ቃል ለሱ የመጣው ትንቢት ደግሞ መልአክ ተልኮ ነው። መልአክ ነው የሚገለጠው። እንጀራ ይፈልግ ነበር፣ እንጀራ መጣ። ብርና ወርቅ መጣ። ከቤተሰብ መካከል መለያየትን አደረገ። ሎጥ ከሱ ተለየ። አያችሁ፣ ተስፋው ፈተነው። ተስፋ ቃል ሁል ጊዜ ይፈትናል። ኪዳን ከሌለ ዋጋ ያስከፍላል። ይፈትናል። ኪዳን ከሌለ ዋጋ ያስከፍላል። ኪዳን ዛሬ የእግዚአብሔርን አያችሁ የልቡን ሐሳብ ጎትቶ ወደ አንተ ያመጣል። እግዚአብሔር ለኪዳን ነው ጥንቃቄ የሚሰጠው፣ የኪዳንም አምላክ ስለሆነ። ኪዳን በሉ እስቲ፣ እኔ በሉ እስቲ ከእግዚአብሔር ጋር በግል ኪዳን እንዲኖረኝ ይፈልጋል። ንፋስ እንደሚከተል በተስፋ ብቻ አልሄድም በሉ እስቲ። ይሄ ዘመነ ጴንጤው በቃ የሆነ ትንቢት ሰምቶ በቃ ይሮጣል ይሮጣል እግሩ እስኪላጥ ድረስ ላብ በላብ እስኪሆን ድረስ። የኔ ወንድም ትንቢት ንፋስ ነው፣ ይገፋል። ኪዳን ግን ያወርሳል። Praise God። ታዲያ ዘፍጥረት ምዕራፍ 17 ቁጥር 11 ላይ እግዚአብሔር መጣና አብርሃም አለ፣ በቃ በተስፋ ሄዳል፣ ደክመሃል። ዛሬ የውል ስምምነት እንፈራረም። አሜን። እኔም ሽማግሌዎች ይዤ መጥቻለሁ፣ አንተም ሽማግሌዎችን አዘጋጅ። እኔ ወልድና መንፈስ ቅዱስን ይዤ መጥቻለሁ። አንተ የምትፈልገውን አዘጋጅ። እኔ እናንተ የውል ስምምነት እንፈርማለን። ገብቷል አይደል? ገብቷል አይደል? ዝማሬ አያስገባም እዛ ቤት፣ ትንቢት አያስገባም፣ ስብከትም አያስገባም። ኪዳን ግን ያስገባል። የቤቱ ደጅ የተከፈተው በኪዳን ነው። ወደዛ ቤት የምትገባው በኪዳን ነው። ታዲያ ኪዳን ምንድን ነው? Which is your covenant? ምንድን ነው?
ምንድን ነው ኪዳን? ሃሌሉያ። ጴንጤው እንዲህ ይላል፣ ኢየሱስ ጌታ ነው፣ ጌታ ተናግሮኝ የሌለ ይላል። ጌታ ደግሞ አላውቅም ይላል። ተንብያለሁ፣ ሰብኬያለሁ። ጌታ ወይ እኔ እኮ አላውቅም፣ እኔ ማውቀው በኪዳን ነው ማውቀው። አሜን በላ። እኔ በስብከት አላውቅም ሰውን ወይ ክስረት ላበላቡ ነው። ዘመኑን ዘምሮ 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 ስመጣ ይህን እኮ እንዲዘምር ነበር እታማብኝ። ወይ እኔ እኮ አላውቅም፣ ወይ በእውነት እኔ አላውቅም። እኔ ማውቀው ሰውን በኪዳን ነው። ጉድ ፈላ ዛሬ። እስኪ አሜን። አላውቃችሁም እላችኋለሁ። የኔ መሪ የኔ ጌታ በኪዳን የሚያምንና በኪዳን ከአባቱ ጋር በኪዳን ልክ ያገለገለ ክርስቶስ እንዴት ከአባቱ ጋር ኪዳን እንደነበረው ልንገራችሁ እመጣለሁ። ይሄን ልጨርስ። እግዚአብሔር መጣና አብርሃም እንዴ ዝም ብለህ ምን ሆነሃል አንተ? ምን ምልክት አለ? ምን ኪዳን አለ? እኮ ተስፋ ነግሬሃለሁ። ታዲያ ምንድን ነው ኪዳን? እንድትወርስ ኪዳን ያስፈልጋል አለ። እግዚአብሔር ስምምነት ሊፈርም አያችሁ፣ ጌታ ወልድና ጌታ መንፈስ ቅዱስን ይዞ መጣ። አብርሃም ደግሞ ሃሌሉያ ሃሌሉያ ከእሱ ጋር ይዞ መጣ። ሁለቱ ልጆችን ይዞ መጣ አብርሃም እስማኤልና ይስሐቅን። በእኔና በአንተ መካከል ኪዳን እንዲኖር ፈልጋለሁ። ያለ ኪዳን አላውቅም። ስለዚህ የኪዳኑ ምልክት የሚሆነው አንተ ተሸክመህ ተስፋ ተስፋ ብለህ የምትዞረው ቁልፋት የሚባል አለ። የሸለፈት ቁልፋት መቆረጥ አለበት። እሱ የኪዳን ምልክት ነው። አጨብጭቡልኛ። አይ ድንቁ ጌታዬ፣ እስቲ ድንቁ ጌታዬ በሉ እስቲ። ድንቁ ጌታዬ በምክሩ ግርም በአሰራር ድንቅ እንዲህ አለ ከአብርሃም ጋር ይኸውላችሁ በእኔና በአንተ በዘሪ መካከል ከአንተም በኋላ በዘሪ የምትጠብቁት ቃል ኪዳን ይህ ነው። እሱም ከዘሪ ወንድ ሆኖ የተወለደ ሁሉ ይገረዛል። ኧረ አሜን በሉልኝ። ይሄ የኪዳን ምልክት ነው። ሸለፈት የተገረዘን ወንድ ሳይ ኦ ይሄ አብርሃም ዘር ነው እንዳትነካ ብዬ እከለክላለሁ። አሜን በልልኛ። እከለክላለሁ፣ እከለክላለሁ። ስለዚህ ምልክት ይኑር፣ ስምምነት ይኑር፣ እንፈራረም። አንተ ሁለት ልጆችንና ራስን አቅርብ፣ እኔ ደግሞ ወልድንና መንፈስ ቅዱስን ይዤ ልምጣ። በመካከላችን የኪዳን ምልክት ግርዘት እንዲሆን ይሄን ቃል ኪዳን እናድርግ። ተስማሙና አድርጉ። ዛሬ እግዚአብሔር ከአንቺ ጋር በባልሽ ኪዳን አትኖሪም። ባልሽ ባል እንጂ የኪዳን ጌታ አይደለም። ከሚስት ጋር በሚስት ኪዳን አትኖርም፣ አይደረግም። ይሄ አዲስ ኪዳን ነው። በግል ነው የሚፈልገው እግዚአብሔር። በግል ነው የዳንከው። እስኪ አሜን። እግዚአብሔር በሉ እስቲ ከእኔ ጋር ብቻ ኪዳን ይፈልጋል። እመጣላችኋለሁ። እሱን ኪዳን እንዴት እንደምታደርጉ በአዲስ ኪዳን። እሺ፣ ከሙሴ ጋር እግዚአብሔር በግሉ ኪዳን ነበረው። ሙሴን ጠርቶታል። በሲና ተራራ ሙሴን ቀብቶታል። የሌላ ነቢያቶች በህልም በራእይ ይነገራለሁ፣ ከአንተ ጋር ግን አፍ ለአፍ ነው የማወራው ብለዋል። ሙሴን ጠርቷል። ሙሴ ታምራት የሚያደርግ ሰው ነው። መላእክት ያጅበዋል፣ እሳት ያጅበዋል። እንደ እግዚአብሔር የሚታይ ነው። በአሕዛብ ነገስታት ላይ አምላክ አድርጌያለሁ ተብለዋል። ግን ያለ ኪዳን ሲሄድ አየውና እግዚአብሔር አንተ ኧረ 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 ለካ ያለ ኪዳን ነው ያለው። እስኪ አሜን። ኧረ ሙሴ ያለ ኪዳን ነው የምትሄደው። ኧረ ኢየሱስ ጌታ ነው። ምድረ ጴንጤ የተባልነን ታፔላ ተለጥፎ ኖርነን ያለ ኪዳን። እግዚአብሔር የሚታደገው የኪዳንን ሕዝብ ነው። የኪዳን አምላክ ነው። በስርዓት ራሱን የሚመራ፣ በስርዓት ትውልድን የሚመራ አምላክ ነው። ከአምላክ ጋር ያለው የግል ኪዳኔ ምንድን ነው? ምንድን ነው ኪዳኔ? ስለ ኪዳን ታውቃለህ ወይ? ትረዳለህ? አንዳንዴ እግዚአብሔር ጠርቶኛል፣ ከእናቴ ማህፀን ጠራኝ፣ ሃሌሉያ ያለው እየተነበዩ ታምራት ያደረጉ መኪና በላያቸው ላይ ወጥተው ያለቁ ስንቶች ናቸው? በጣም ትላቅ ናቸው፣ ዓለምን ያስጠጋሉ የተባሉ በፊታቸው ሰው መቆም የማይቻሉ መኪና ወጥቶባቸው የሞቱ ስንት ናቸው? እድሜ ከኪዳን ጋር ነው የሚሰጠው። ሃሌሉያ። ብዙዎች ናቸው። ምን ስለሌላቸው? ጸጋ አላቸው፣ ኃይል አላቸው፣ ኪዳን የላቸውም። ተጠርቷል፣ ክርስቶስን ያውቃሉ፣ የክርስቶስን መንፈስ ተሞልቷል፣ ግን ኪዳን የላቸው። ስለዚህ ይቀሩ። ዛሬ ላስመልጥ የአንተ ትውልድ ምስጢር ልንገርህ፣ እግዚአብሔር በኪዳን ሊመራ ይፈልጋል። በግል የግል ኪዳን፣ የግል covenant። ታዲያ ወደ ሙሴ መጣና ሙሴ የታለ ኪዳን የለም አለው እግዚአብሔር። ወይ ጠርተኝ የለ እንዴ? እንደ አፍ ለአፍ ያወራኝ አይደለም፣ ክብርን አሳይተኛል እኮ በእጄ በትር አስቀምጥ ያለ። No, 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 no ሙሴ፣ no, no, no፣ እሱ አይደለም የሚያስደስተኝ፣ ኪዳን ነው። ስምምነት ይኑረን። አሜን። እኔ አንተን ማውቀው አንተን እኔን ማወቅ የምችልበት የራሳችን የምስጢር ኪዳን ይኑረናል። ይሄን ምስጢር ላሳያችሁ። ዘኍልቍ ምዕራፍ 18 19ን ማውጣት ማንበብ ትችላላችሁ። አሁን የመጣውን ወደ እናንተ መጽሐፍ ያዛችሁ ክርስቲያን አንብቡ። የዘንድሮ ጴንጤ መጽሐፍ መያዝ አይችልም። መጽሐፍ ካልያዛችሁ ያችን ሞባይል የምትባል አለች መጽሐፍት የምታስቀምጥ። አሁን ይሄ ቅሬታ ትውልድ ነው፣ የኪዳን ትውልድ ነው፣ የተራራ ትውልድ ነው። እንደ ትላንትናው በጠማማ መንገድ ሂዶ የሚጠፋ አይደለም። እግዚአብሔር ቅሬታ ብሎ ያስቀራ ትውልድ ነው። ከዛሬ በኋላ በኪዳን ከአምላክ ጋር ትሄዳለህ። ኧረ አሜን በሉልኝ። ዘኍልቍ ምዕራፍ 18 19 ወንድም ታነባለህ? አውታል እስቲ አንብብልኝ። ጌታ ይባርክኝ። አይ አይደለም፣ ከ19 ዘኍልቍ ምዕራፍ 18 ቁጥር 19።
የእስራኤል ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡት ለአንተ ከአንተ ጋር ለወንዶችና ለሴቶች ልጆች ድርሻ እንዲሆን ለዘላለም ሰጥቻለሁ። በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህ የጨው ቃል ኪዳን ለዘላለም ነው።
ነው። ስሙ፣ ተባረክ፣ ቁጭ በልልኝ። ሐሳቡ እንዲህ ነው። ሙሴ እያገለገለን ነው። ይሄዴ ነው። እግዚአብሔር መጣና እያገለገልክ ነው፣ የሄድክ ነው፣ ሕዝብን እስራኤልን ያወጣ ነው፣ የተቀደሰ ወደ እኔ ያመጣ ነው። ኪዳን የት አለ ብሎ ጠየቀው። አሁንም ከሙሴ ጋር እኔ ደግሞ ከኔ ጋር የሚሰሩትን ጌታ መንፈስ ቅዱስና ጌታ ወልድን ይዤ ልምጣ፣ አንተ ደግሞ ወንድሞችን አሮንና ሆርን አቁም፣ ቃል ኪዳን እናድርጋለን። ኧረ አሜን በሉልኝ። ወንድሞች እጅ የተቀደሰው በኩር ሁሉ ትቀበላለህ፣ ለአንተ ይሆናል። ይሄ ትእዛዝ ነው። ኪዳን ግን ሌላ ነው። ይሄን ያዘዝኩት ትእዛዝ ውል እንዲሆን እንዲጸና ከአንተ ጋር ዛሬ የማድርገው የጨው ቃል ኪዳን ነው። የምን ቃል ኪዳን? የምን ቃል ኪዳን? እግዚአብሔር በሙሴ ሕይወት በግሉ ሲመጣ ለእስራኤል የሰጠው በሲና ተራራ ላይ ያለውን ኪዳን አይደለም ያየው። ከሙሴ ጋር በግሉ የጨው ቃል ኪዳን። የምን ቃል ኪዳን? የጨው ቃል ኪዳን። የሙሴ ትውልድ ጨው ባለችበት ምድር ላይ አይጠፋም። እንደ ጨው ይጣፍጣል። ሃሌሉያ! እንደ ጨው ይጣፍጣል። እንደ ጨው ጎምዛዛ ይሆናል። ለከንቱ ነገር አይንበረከክም። ለማይሆነው ነገር አይሆንም። በአንተና በዘሪ መካከል እንዲሆን የሚፈልገው የጨው ቃል ኪዳን ነው። ከእስራኤል ሁሉ ጋር በሲና ተራራ ላይ ቃል ኪዳን አድርጌአለሁ። እሱ እያንዳንዱ በግሉ ሂድ፣ እኔና አንተ በሁለታችን ያለን የምስጢር ንግርት ጨው ቃል ኪዳን እናድርግ። ሰምታችኋል አይደለ? አዎ ሰምታችኋል። የምን ቃል ኪዳን? በገፍ ንግርት አይደለም እግዚአብሔር የሚመራ፣ በግሉ። ወደ ሙሴና ወደ ህይወቱ ወደ ቤተሰቡ ስትመጣ ሙሴ ዘር ጋር እግዚአብሔር የገባው የጨው ቃል ኪዳን እስከ መቼ? ለዘላለም ለዘላለም። ይሄ ኪዳን ከማን ጋር? ከእስራኤል ጋር ነው? አይደለም። ከአሮን ጋር ነው? አይደለም። ማርያምን ጨምሮ አይደለም። ሙሴን ብቻ። አጨብጭብልኝ። እግዚአብሔር እንዲህ አይነት አምላክ ነው። የማስም አምላክ እንደሆነ የግልም አምላክ ነው። እግዚአብሔር ካንተ ጋር personal ቃል ኪዳን ይፈልጋል። ምንድነው ከእግዚአብሔር ጋር ያለው ስምምነት? ምንድነው ከእግዚአብሔር ጋር ያለው የአንቺ ስምምነት? በአንተና በአምላኬ መካከል ያለው በሚያገጥም ሁሉ አምላኬ እንዲመጣ የሚያስደርገው ምንን አይቶ ነው የሚመጣው? እግዚአብሔር ሜካፓችሁን አይቶ አይመጣም። ሜካፓችን አይቶ አይመጣም። ክዳኑን አይቶ ነው የሚመጣው። እስቲ አጨብጭቡልኝ። እናቶቼ፣ እህቶቼ፣ እግዚአብሔር ፈረንጅ ሰባት ፈረስ ገለው አጠቁሮ ያመጣውን ጸጉራችሁ የቀጠላችሁን አያይም። እሱ እግዚአብሔርን አይስብም። እግዚአብሔር ዊግሽን አይም። ዊግሽ ወንድምሽን ሊስብ ይችላል። የእግዚአብሔርን ትኩረት የሚስብ ክዳን ነው። እስቲ ክዳን በሉ እስቲ። አዎ፣ ምናልባት ይሄ ሰው እስካሁን ሰምተን ማናውቀውን ለምን ያመጣል እንዳትሉ፣ ታብዬም ስለማውቅ ይህን ኬት ቀብሮ ነበር ሰዎቹ ይሄን ያህል 30ና 20 ዓመት በእግዚአብሔር ቤት ስኖር ይሄን ጉድ ለምንድን ነው የቀበሩብን አሉ። የሰሜን ኦሞ ሰዎች መሪዎቻችን በድንጋይ ሊወግሩ ተነሱ። እኔ ልንገራችሁ፣ ስሙኝ በደንብ አድርጋችሁ። እግዚአብሔር በእናታችሁ በአባታችሁ አያውቅም። በግላችሁ ነው የጠራው። በግላችሁ ከእናንተ ጋር ኪዳን ይፈልጋል። እሺ፣ ከሙሴ ጋር የጨው ቃል ኪዳን ገባ። በቃ በግሉ ከሙሴ ጋር በዘላለም አያችሁ፣ ከልጆች ከዘሪ ጋር ለዘላለም የሚገባው ቃል ኪዳን የጨው ቃል ኪዳን ነው አለ። እሺ፣ ሌላ ሰው ደግሞ አንድ ላሳያችሁ። ለዘላለም መንግስቱ ለልጅ ልጅ ያለፈ ክርስቶስ መጥቶ እንዲወርስ አስቀድሞ በኪዳን የተዘጋጀ መንግስት የዳዊት ነው። ለምን እግዚአብሔር ከዳዊት ህይወት ጋር መጥቶ ከአባቱ ከእሴይ ጋር እንደገባው አይደለም፣ ከነ ወንድሙ ኤልያብ ጋር እንደገባው አይደለም፣ ከእስራኤል ሕዝብ ጋር እንደገባ አይደለም። ከብላቴናው ዳዊት ጋር በግሉ መጥተው የጨው ቃል ኪዳን። አጨብጭቡልኝ። ይህን ኪዳን ይዞ ነው ጎልያድን የጣለ። ዳዊት ጎልያድን ጥሎዋል ብለህ ረጅም ረጅም ሰውን ስታገኝ ድንጋይ ስታነሳ በጫማ ጥፊ ይገልብሃል። በጫማ ጥፊ ያነሳ። ድሮ ጅማ ነበርኩኝ። አንድ ረጅም ልጅ አለ ከወታደር ቤት ጋር፣ ረጅም ነው። የዚህ የሀዲያ ልጅ ነው። ጥግ ላይ ነው ያለ። በጣም ረጅም ነው፣ ግዙፍ ነው። አንድ ደግሞ አጭር የሆነ ጡንቻም አጭር ልጅ አለ እና ታጣሉና ሁለቱም ጴንጤዎች ናቸው። ይሄ አጭሩ አንተ ጎልያድ በዚህ ድንጋይ ነው አናትን የሚፈራክተው ብሎ ድንጋይ ይዞ መጣ። ይገርማቸው ረጅሙ ቀስ ብሎ በጫማ ጥፊ 300 ሜትር ወደዛ እዛ አጥር ውጭ ጣለው። 300 ሜትር ነው እዛ አርቆ የጣለው በጫማ ጥፊ ቀስ ብሎ ብድግ አድርገው ነው የጣለው። ወንድም ዳዊት ዝም ብሎ አይደለም በጠጠር ጎልያድን የጣለው። ድሮ ብያለሁ፣ የሞኝነትን ብያቸዋለሁ አይደል? አንድ ጊዜ ሰምታችሁ ከሆነ እኔ ድሮ መንፈሱ ወርዶብኝ አስቸግር ነበር ጅማ ምድር ላይ። በቃ እኔ ከሰማይ የወረድኩ ነው የሚመስለው። እኔን የሚመስል ሰው ያለ አይመስለኝም። አጋንንትን ማወጣ የሚፈውሰው ማድርገው እኔ ነኝ። ከዛ ከከተማው ወጥቼ ጭዳ የምትባል አካባቢ ሳገለግል ቆይቼ ኩሉ ሀገር። ከዛ በኋላ መጣ። ከወር በኋላ ስመጣ ጅማ ከተማ አንዲት ብላቴን ትንሽ ልጅ አጋንንት ገብቶባት ብጸልይ ብጸልይ እምቢ አለ። በገመድ በሰንሰለት አስረው ይጾማሉ፣ ይጸልያሉ። ሽማግሌዎች ጮጋራቸው እስኪላጥ ድረስ እየጸለዩ። ከዛ በኋላ መጣ ስባል ጎሽ እግዚአብሔር ይመስገን እሱ እንግዲህ ይመታልናል ብለው እኔን ጠሩ። ስመጣ ቤት ሁሉም ተንበርክኳል። በር ከፈት አድርጌ ሲገባ እሷ የኋላ ታስራ ትለፈልፋለች። ሁሉም አገልጋይ ተንበርክኳል። ተነሱ አልኳቸው። ተነሱ። ምን እዚህ ጉልበቱ የተበላ ሁሉ ቲቢቴ ለአጋንንት እስከ መቼ ነው የሚንበረከከው? ክርስቶስ ተንበርክኮ ነው አጋንንትን ያወጣ። ተነሱ ሁላችሁ አልኳቸው። ትዕቢት ትዕቢት አልገባኝም። ጉልበቱ በዚህ ውስጥ ያለ ይመስለኛል።
ለካ በጡንቻ አይደለም፣ እሱ በኪዳን ነው። መጣል የምትችለው በኪዳን እንጂ በጡንቻ አይደለም። በጡንቻ ሌላው አጋንንትን። ከዛ በኋላ ሁሉም ተነሱ። ቁጭ አሉ። ቁጭ አሉ አልኳቸው። እሺ። ከዛ ዞር አልኩ ወደ ባል ፊቷት እስቲ አልኩኝ። አይ በመከራ ነው የያዝነው። ባል ፊቷት አልኩኝ። እጇ ተፈታ። አንተ አጋንንት ከየት ነው የመጣ? ባል ራስን ግለጥ አልኩኝ። ጎንበስ ብላ ነበር ቀና ብላ አየችኝ። ምረምታየኝ አልኩኝ። ከዛ በኋላ ቀስ ተነስ አልኩ። ቀስ ብላ ተነሳች። በል ወደዚህና ተንበርከክ አልኩ። እንዲህ ወደ በበሩ አካባቢ ሄደችና ይሄ እኔ በህይወቴ በጥይትም ተመትቼ አውቃለሁ፣ እንዲህ አይነት ጥፊ አይቼ አላውቅም። ቀና ብላ አየች። ጎንበስ በላ። ይኸው እቺን የምትመስል ድንች ነው የምትመስለው ልጅቷ እንዴት ዘላ እዚህ እንደወጣች አለ። ይኸው ውሃ የሚያስጠማ ጥፊ ዦ ስታደርገኝ አራት ተሽከረከርኩ። አምስተኛው ላይ ልትደግም ስትለኝ ድሮ ትቼ በመጣው በኮማንዶ ጫማ ጥፊ ጠቅልዬ ቁጭ አደረኳት። በመንፈስ ጀምረ በስጋ የምትገባው እኮ ኪዳን ስለዚህ እኔ ጠቅልዬ ቁጭ ሳድርግ እንዴት በር እንደከፈተች አላቅም። በር ከፍታ ሽው ከየት ትምጣ ጉድ ፈላ። ከገጠር ነው ይዘው የመጡ። ኦሞ ናዳ ከሚባል ሀገር ነው ያመጡ። አስቸጋሪ ሰዎች ናቸው፣ ገዳዮች ናቸው። ልጃችን አምጣ አምጡ። Church ችግር ውስጥ ገባ። Church ላይ ችግር አመጣ። እኔም ይሄ ኩበት መስላ ሩጫዬን ወደ ቤቴ ሩጫዬን ገብቼ ጌታ ሆይ ምን አጥፍቼ ምን አድርጌ እንዲህ አዋረድከኝ እየጮኩ ሳለሁ ይኸው እነሱን አያችሁ ለአጋንንት የጾማችሁ ያልኩት ሰው እኔ ጾም ውስጥ ገባሁ። ከጠፋ 3 ቀን ሆነ። ከተማ ሁሉ ችግር ውስጥ ገባ። ከ3 ቀን በኋላ ሽማግሌዎች መጥቶ በር ኳኳኳኳኳ፣ በኢየሱስም ጌታ ሆይ በቀዳዳ ሳይ ሽማግሌ ምንድን ወንድም በርናባስ፣ አቤት፣ ናውጣ ልጅቷ ታገኝታለች። የት? ዛፍ ላይ ቁጭ ብላለች። ውረድ ስትል ያን ሰው አምጡ አለችኝ። ኧረ በኢየሱስም እኔ አለ፣ ኧረ በኢየሱስም እዚሁ ግደሉኝ እንጂ አለ። እዚሁ ግደሉኝ፣ አልሄድም አልሄድም አልሄድም። ልኬን ያወቅኩባት ቀን ነው። ግደሉኝ እንጂ አለ። እሱ ሰው ካልመጣ አልወርድም አለችኝ። የሰው ልጅ ዛፍ ላይ ሆና ብትወርቅ አንተ ነህ እስር ቤት የምትገባ። አዎ እስር ቤት ብገባ ይሻለኛል። ይሄ እኮ ኩበት መስሏል እዚህ ጋር። ይኸው ጥፊው ሰይጣን አይደለም የመታኝ። ሰይጣን እኮ ለማን ወዳጅ ነው? ሶስቱም ቀን ሲጮህ ሶስቱም ቀን ይጠዘጥዘኛል። በቃ በጥይት ተመትቼ እኮ እንደዚህ ጠዝጥዞኝ አያውቅም። እግዚአብሔር እዚህ ውስጥ ያበጠ እኔነትን ለማፍረስ ሲፈልግ በዛች ብላቴና ጥፊ ያገኘኝ። ከዛ በኋላ ወደኩ፣ ተንከባል። ጌታ ሆይ ምን አጥፍቻለሁ? ልጄ አለኝ፣ ምንም አላጠፋም፣ አንተ እንጂ የተገለጥከው እኮ እኔ አይደለሁም አለ። አሃ በአንተ ስም አይደለም እንዴ አልኩ። አይ አይ እንደዛ አይደለም፣ ስርዓቱ እንደዛ አይደለም አለ። በል አሁን ኪዳን አድርግልሃለሁ፣ ቃል ገባልሃለሁ። ከዚህ በኋላ እኔን እንጂ አንተ እንዳትሰራ ለእኔ ፍቀድልኝ አለ። እሺ አልኩ፣ ኪዳን አደረግኩ። ከዛ እሺ ልሂድ አልኩ። አዎ በቃ ሂድ ሂድ አለኝ። ክብር ለጌታ ይሁን። ገና ከሩቅ ሲመጣ ውረድ ብዬ አላልኩም። ጌታ መጥቶ እስኪለኝ ድረስ እኔ ዝም ብዬ ማምጣት ነው። ዘላ እዚህ ጋር ብትወርድ ደስታ ወዴት ነው የሚገባው? እንደ ፌንጣ ነው የምትዘለው። ሰይጣን ክርስቶስ እኮ ነው ያንበረከከው። እንዴ ወንድም፣ ሰይጣን እኮ ቢንቢ ውስጥ ከገባ አደገኛ ነው፣ ያሾራል እንዳይመስልም ከሰው በክርስቶስ ብቻ ነው የተሸነፈው። ያንቺ አይደለም አንተ አይደለም ወንድሜ፣ ተማር ከኔ አይቼ ነው ቀምሻት ነው። ከዛ በኋላ ቀና ብዬ ሳይ መንቀጥቀጥ ጀመረ። መንፈስ ቅዱስ እዘዘዋለሁ፣ በጌታዬ ስም አዛለው፣ ምንም ሳትጎዳ ቀጥ ብለህ ውረድ አልኩ። ወረደ። እዛ ዛፍ ስር አለ። በጌታዬ ስም አዛለው፣ ራስህ ጩኸ ወደምትሄድ ሂድ። አንተ በለው ጩኸ ወጣ። ይሄ ሶስት ጊዜ ጩኸ አራት ጊዜ አላልኩም፣ ይደክመኛል ብዬ ጩኸ ወጣ። አላመንኩም። ከዛ ጥሏት ሲሄድ አጨብጭበው ጌታ ይመስገን ብሎ አንስቶ ሲሄድጉ አሁንም አልተጠጋውም፣ እየተጠራጠርኩ ነው። ከዛ ወስቶ ሰውነቷን አጥቦ ልብስ አብልተው ባልብሷት ከ4 ቀን በኋላ ነው ያዩዋት። ከ4 ቀን በኋላ ሳያት ሌላ ሰው ሆናለች፣ ተለውጣለች። ክብር ለጌታ ይሁን። ከዛች ቀን በኋላ እኔ አልዋጋም፣ ኪዳን አለኝ። የኪዳን አምላክ ቀድሞ ሲያንበረክክ አይቻለሁ። ሃሌሉያ። በጣም ብዙ ምስክርነት አለኝ። በጣም ያበዱ የተበዩ ወህኒ ቤት ከታለው ስሉኝ ራሳቸው ወህኒ ቤት ገብተው፣ ገላለው ስል ራሳቸው ተገለው። ጅማ እየሰበኩ ሳለ ሌሊት አዳር ላይ ይሄ ጥቁር ሰውዬ አንገቱን ቆርጣለን ብለው ሰይፍ ይዞ መጣ። እኔ ውስጥ ነኝ አላየው። ልክ ሰይፍ ይዞ ከቤት ሲወጣ ባለቤቱ ኧረ ሰው ገለህ ችግር ውስጥ ትገባለህ ተው ትላለች። ልክ በሩ ጋር ሲደርስ እንዴት እንደሆነ እንዴት አይታወቅም። እጁ እዛ ጋር ለብቻ፣ ሰይፉ ለብቻ፣ እሱ ለብቻ ወደቀ። ባለቤቱ ጮኸች፣ ፖሊስ መጣ። ሰውዬው ሆስፒታል ሄደ። እኛ አምልኮ ላይ ነን። ምን ሆነህ ነው ስል ያ ጥቁሩ ባርናባስ የሚባለውን እኔ አንገቱን ቆርጣለሁ ብዬ ስል ማን እጄን እንደቆረጠ አላውቅም አለ። መልአክ ምን ሲሰራ ነው እኔ እጄ ከሰው ጋር የሚዋጋው? አዎ። ሆስፒታል አስገቡ። እባክና እና ንስሐ አስገባ፣ ሊቆርጥ ሂደው ነው የተቆረጠ ተብሎ መልእክት መጣ። እኔ አላቅም፣ እኔ ከእሱ ጋር ተገናኝቼም አላቅም፣ እኔ አላቅም አልኩኝ። ምክንያቱም አይቻለሁ፣ ቀምሻለሁ። ከዛ በኋላ ጌታ ሄድና ንስሐ አስገባለን። ንስሐ ገባ፣ ጌታን ተቀበለ። እሱ ሞተ። ቤተሰቡ፣ ሚስቶቹ በሙሉ ወደ ጌታ መጡ። አይቻለሁ ጌታን፣ የኪዳን አምላክ አይቻለሁ። እኔ አይቻለሁ። ሃሌሉያ። እኔ አይቻለሁ። በጣም tangible የሆነ ህይወት ያለው ነገር አይቻለሁ። እዚህ ሻይ ቤንች አካባቢ ብዙ ታምራት ያየሁበት ሀገር ነው። እየሰበኩ እንደ ቤት ውስጥ አለው አንድ ውጭ እንደ church ውስጥ የቸርቹ አገልጋይ ተብዬ እኮ ነው ወጥተው ፖሊስ አምጥቼ ይሄ ሰው አሳስራለሁ መታሰር አለበት ብሎ እዛ ግርግር ይፈጥራል አሉ። እና መጥተው እንዲህ ሊያሳስረው ነው ስል እንዲህ ምን አደረገ? ባገለገልኳቸው ጭቃ ተሸክሜ መከራ አይቼ ለምድራቸው ስለጸለይኩ ማን ያስራል? ያስር ሊያስረኝ የሚሞክር አሳሪው ይሰር አልኩና ምንም አላልኩም። ዝም ብዬ ሄድኩኝ። ይሄ ሰው ከወንድሙ ጋር ውሎ አብሮ ሰው ገለው እስር ቤት ገባ። እሱ እኔን አስራለሁ ባለ ገመድ እሱ ታሰረ። በጣም ብዙ ታሪክ አይቻለሁ። እዛው ማዶ ደግሞ ዮርዳኖስ የምትባል አካባቢ አንድ ቃልቻ ወደ ጌታ የጌታ መልአክ መርቶ የመጣ ሰው ጌታን አምነው ቦታ ቆርጦ ሰጠና በገንዘባችን ገዛ። አነካም የሰውን በገንዘብ ገዛን። ሃሌሉያ። በገንዘባችን ገዛንና church ተሰራ። ሊጎበኝ ሄድኩ። ሲሄድ ሰውየው ሽማግሌው እንዲና እንዲህ ዝውጉርጉር ከሚሆን እንዲህ straight ይሁኑና ወደ እናንተ የሚሆነው የእናንተ ይሁን፣ ወደዚህ የሆነው ወደ እኔ ይምጣና አጥር ልስራ አለ። እሺ አባዬ የሚያስከፍልም ካለ የሚተርፍ ካለ ገምቱና ከፍላለሁ አልኩ። ከዛ በኋላ እኔ ገመዱን ጫፍ እዚህ ያዝኩት። የእሱ ልጅ ፓስተር ብዬ ያስቀመጥኩ ራሱ ፓስተር እኮ ነው። Church ውስጥ ፓስተር የተባለ ራሱ ሌላ ገመድ ይዟል። ይገርማችኋል። በጣም የሚገርም ነገር ነው የምነግራችሁ። እሱ ገመድ ይዘው ገመዱን ጫፍ እሱ ይዛ ይዟል፣ እኔ እዚህ ይዣለሁ። እንድንለካ ተብለን ነው። ከዛ በኋላ እኔ አላልኩም እንዲህ አላልኩም እና በጣም በኃይለ ቃል እዛ ሆኖ ይናገራል። እንዴ ይህ ፓስተር ምን ነው? ፓስተር አይደለ እንዴ? ምን ሆኖ ነው አልኩና አልኩ። ገመድ ከእጄ ዲጎተተ ምንም አላልኩም አላልኩም። እጄ ግን ትንሽ ገመድ ሲጎትት አላሰብኩም እና ትንሽ እንትን አለ። አላውጣም ቃል ዝም አልኩ። ጌታ እኔ ኪዳን አምላክ ነኝ፣ ኪዳኔ ካንተ ጋር ነው፣ አይዞህ ልቤ አይዘን አለኝ። አላዘንኩበትም ምንም አለ። እሱ እንደገና የመራኝ ተሸክሞ አስወጣ። ሊቀርለት ነው። ገመድ በጎተተ እጅ ሰውን ጨፍጭፈው እንደ ዱባ ጨፍጭፈው ገለው፣ ቤተሰቡ ተበተነ። እሱም ወህኒ ቤት። ኪዳን ስለሌለ ነው ድንበር ላይ የምትጨቃጨቀው፣ ነገር ላይ የምትጨቃጨቀው። ኪዳን ቢኖር አንተ አይደለም የኪዳን አምላክ ይዋጋልሃል። ሲዋጋልኝ አየው፣ ሲዋጋልኝ አየው። ለዘላለም ብሏልና ለዘላለም ሲዋጋ ድል ሲያስጨብጠኝ አየው።
ክብር ለእግዚአብሔር ይሁን። ምንድነው ከእግዚአብሔር ጋር ያለ የግል ስምምነት ምንድን ነው? አለዛ በስጋ ሂደህ የስጋ ጡንቻ ውጤት የለምና ስትከስር ትውላለህ፣ ስሙንም ያሳደብ ትውላለህ። አምላክ እንደሌለ ሰው ትኖራለህ። አምላክ እንዳለ ለመኖር ከአምላክ ጋር ስምምነት ይኑር። ውል ትፈርማለህ። ዛሬ እፈርማለሁ በሉ እስቲ። አዎ፣ ወደ ዳዊት እንሂድ እስቲ። ሁለት ዳዊት ለምንድን ነው ኃያል የሆነው? 40 ዓመት አንቀጥቅጦ የገዛው የዳዊት ዙፋን ለዘላለም የጸናው ምንድን ነው? በጣም ይገርማቸዋል። እግዚአብሔር ከዳዊት ከግሉ ጋር ነው ኪዳኑ። ያ ኪዳን ከዳዊት ጋር፣ ዳዊት ካለፈ በኋላ ልጆቹ እልባና የላቸውም። ሰለሞንም እልባና የለውም። በግሉ ነው ኪዳን ማግባት ያለበት። ወንድም እህቱን ደፍረው ችግር ነው የተከሰተው እዛ ቤት። ምክንያቱም ኪዳን የላቸውም። አባታቸው ነው ኪዳን ያለው። የኔ ወንድም በአባት ኪዳን አትፎክር። የአብርሃም ለአብርሃም ነው። አሜን። አንተ በግል ከአምላክ ጋር ስምምነት ሊኖር ያስፈልጋል። አለዛ እንደ ነጥፊ እየጠጣ ትኖራለህ። አሜን። Praise God። ሁለተኛ ዜና ምዕራፍ 13 ቁጥር 5 አሁንም እናንብብ። እነዚህን ሁለት ክፍሎችን ካነበብንና የክርስቶስ ኪዳን ካየን በኋላ እኛስ እንዴት ነው ውል ስምምነት የምናደርገው? የእግዚአብሔር ትኩረት እንዴት ነው የምንስበው? በምናችን ላይ መጥቶ ነው ከኛ ጋር ቃል የሚገባው? ምንድን ነው የኪዳን ምልክት የምናደርገው? ሃሌሉያ። የኪዳን ምልክት ምንድን ነው የምናደርገው? Okay፣ እስቲ ይነበብ። ሁለተኛ ዜና ምዕራፍ 13 ቁጥር 5። ፈጠን አንባቢ። Wow፣ ጥሩ ነው፣ ጥሩ ነው ወይ? ኢየሱስ ጌታ ነው። እኔ የእናንተን አላቅም፣ የሆነ ነገር የገባብኝ ነው። ሃሌሉያ ሃሌሉያ፣ ክብር ለጌታ ይሁን። አዎ፣ ውሃን ከምጠጣ ይልቅ ውሃ የሚያልፍበት ቱቦ ነው ቶሎ የሚዝገው አይደለ? ቱቦ ነው ቶሎ የምትዝገው፣ ምክንያቱም ውሃ በዛ ስለ ከምትጠጡ ከእናንተ ይልቅ ቃሉ እኔንን ነው የሞላኝ ሄድ ያለ። ኧረ አሜን በሉ። አግኝታችኋል? እሺ የኔ አባት አንብብልኝ። ሁለተኛ ዜና ምዕራፍ 13 ቁጥር 5።
የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግስትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ በውኑ አታውቁምን?
የእስራኤል አምላክ እግዚአብሔር ለዳዊትና ለልጆቹ ለዘሩ በእስራኤል ላይ የዘላለም መንግስት እንዲሰጣቸው በጨው ቃል ኪዳን እንደሰጠ አታውቁምን? በጨው ቃል ኪዳን ለዳዊት የተሰጠውን መንግስት ማን ነው የሚነጥቀው? ይህን ነቢያቶች የተናገሩ ያለው የዳዊትን መንግስት ያለ እሱ ፈቃድ ነጥቀው ለአዶንያስ ሊሰጡ በተነሳ ጊዜ እንዴ ምን ሆናችኋል? እግዚአብሔር ለዳዊትና ለልጆቹ በእስራኤል ላይ መንግስቱን ለዘላለም እንዳደረገ እሱንም በጨው ቃል ኪዳን እንዳደረገ አታውቁምን? ምልክቱ የጨው ቃል ኪዳን ምልክቱ ምንድነው? ከአንተ ጋር እግዚአብሔር ያለው ቃል ኪዳን የምን ከክርስቶስ ጋር የነበረው የአባትና የልጅ ቃል ኪዳን ምንድን ነው? ኪዳኑ ምንድን ነው? ሃሌሉያ! ይሄ ለየት ይላል። አባት ከልጁ ጋር ኪዳን ያደረገው ለየት ይላል። ዳዊት ይሄን ኪዳን ማድረግ አይችልም። ሙሴ ማድረግ አይችልም። ኖህም ሄኖክም ይሄን ኪዳን ማድረግ አይችልም። የተለየ ኪዳን ነው። አባት ከልጁ ጋር ያደረገው ኪዳን የነፍስ ኪዳን ነው። እግዚአብሔር አብና መንፈስ ቅዱስ በሰማይ በመንበር ላይ ተቀምጠው ልጁ በምድር ላይ ያሉትን 12ን አስከትሎ መስቀል ላይ ወጣ። አየ፣ መስቀል ላይ ወጣ። እርቃናውን እየተሰቀለ ተሰቀለ። አባቴ ነፍሴን ውሰድ አለ። ነፍሱን ወሰደ። ነፍሱን እስከዛ ኪዳን አልነበረው።
ለልጁ ቃል ገብቷል። በልጁ ደም በስሙ በሱ ኪዳን ለሚታመኑ መዳን ለመስጠት ቃል ገብቷል። ቃል ገብቷል። ልብ አድርጉ። ታዲያ ነፍሱን እስኪተው ድረስ የኪዳን ስምምነት የለም። ምን ማለት ነው? ይህን ምስጢር ታውቃላችሁ? ታዲያ የኪዳን ስምምነት እንዲኖር ረጅም ጦር አመጡና ጎኑን በጦር ሲወጉት ደምና ውሃ ከጎኑ ምን ሆነ? ወጣ። በአባቱና በሱ መካከል የሚሆነው የኪዳን ምልክት ደምና ውሃ ሆነ። ስለዚህ በደሙና በውሃ በዚህ ኪዳን ሌሎችን እንዲያድን እንዲዋጅ አባት ሰጠው። በነፍሱ አይደለም፣ አይደለም። ነፍሱን አስቀድሞ ነው የተወ። ጦሩን ሲወጉት ውሃና ደም ከጎኑ ወጣ። አባቱ ከልጁ ጋር ያለው የዘላለም ኪዳን ደሙና ውሃው ነው። ስለዚህ ዛሬ ደሙና ውሃው የመዳን ምልክት የኪዳን ምልክት ሆነው ክርስቶስ በአብ ቀኝ ተቀምጦ እኔና እናንተን በኪዳን ወደ ራሱ አስጠጋ። አጨብጭቡልኛ። አንተ ወደዚህ ክብር ወዳለበት ርስት ወዳለበትና የዘላለም ሕይወት ተስፋ ወዳለበት ወደዚህ መጥተሃል። ከመጣ ታዲያ ዳተኛ መሆን የለብህም። ኪዳን ምንድን ነው? ምንድን ነው ከግል ጋር ያለው ኪዳን? ሃሌሉያ። ብዙ ሰዎች የክርስቶስ ደም ነው ለእኔ ኪዳን ይላል። ደሙ ሊያነጻ እንጂ በምድር ላይ መውረስ የሚገባውን እንዲያወርስ አልተባለም። እስኪ አሜን። በኪዳን ነው የምትወርሰው። አንተስ የምን ቃል ኪዳን ነው ያደረከው? ቅድም ኪዳን ነው ስትል ሰምቻለሁ ብላችሁ አትጠይቁኝም? እኔ ከአምላኬ ጋር የጨው ቃል ኪዳን አለኝ። በግሌ ብዙውን ጊዜ ደፍሬ እናገራለሁ። ሰዎች እኔ እዚህ ምድር ላይ 120 ዓመት አገለግላለሁ እኖራለሁ ስል በጣም ብዙ ይላሉ። ብዙ መጥቶም ይጠይቅ በምን አውቄ ይሉኛል። ትንቢት ሰምተህ ነው ይላል። No, no, no፣ አይደለም። አንዳንዱን ስትቆይ ታያለህ ይለዋል። 120 ዓመት መኖረን አንተ መቆየት ከጀመርክ እኔ መኖረን ታያለህ። ከቆየ 120 ዓመት ስኖር ታያለህ። ኧረ አሜን በለዋ። ግን ችግሩ ብዙዎቻችሁን ላትቆዩ ስለምትችሉ የራሳችሁ ኪዳን እናንተ ስለምታውቁ ላታዩ ትችላለች። 120 ዓመት እንደዚሁ ነኝ፣ እንደዚሁ እንደዚሁ፣ ሌላ ምንም የሚጨምር ነገር የለም። እንዲሁ እንዲሁ ሁኜ አገለግላለሁ 120 ዓመት። ከዚህ በኋላ አያችሁ 64 ዓመት በፊት የተዘጋጁ ዘመናቶች የክብር ዘመን። ትውልድ ይመጣል ያለው ትውልድ ይሄዳል። እኔ የታደስኩ እሄዳለሁ። በምን አወቅ? እኔና አምላኬ የስምምነት ውል አለን። አሜን በላ። ስምምነት አለኝ። አንተስ ምን አለ? ምንድን ነው ከአምላካችሁ ጋር ያለው ኪዳን? እሺ፣ ኪዳን ሲደረግ ምንድን ነው? ትኩረትን በመስህብ አካባቢ ኖህ እንዴት እግዚአብሔርን አስገደደ? እግዚአብሔር ኪዳን እንዲያደርግ ያስገደደው ኖህ እግዚአብሔር ሲያሸት መልካም የሚሆነውን መስዋዕት ከምድር ፍሬ ያደረገ መስዋዕታችሁ የእግዚአብሔር ትኩረት ነው የሚስበው። ሃሌሉያ። አብርሃምም እንደዛው። አብርሃምም ቅድም ባሳያቸው ክፍል ላይ ስታነቡ አብርሃም ነገስታት ጋር ተዋግቷል፣ ሀብትም አምጥቷል። ግን ከባድ ህይወት ነው ሄደ ያለው። የወንድሙ ልጅ ሎጥ ከሱ ከተለየ በኋላ እግዚአብሔር መጥተው ከአንተ ጋር ቃል ኪዳን ማድረግ እፈልጋለሁ፣ እስቲ በአራቱም አቅጣጫ ብሎ ኮከብ አስቆጥሮታል። ግን መጨረሻ ላይ እግዚአብሔር ወደ አብርሃም እሄድ ትእዛዝ ሰጥቷል። አብርሃም አልነቃም። ግን አብርሃም ለተገለጠለት ለእግዚአብሔር መስዋዕት አደረገ ይላል። እስኪ አሜን። አብርሃም ከሚገርማችሁ የ3 ዓመት ወይፈን፣ የ3 ዓመት ጊደር፣ ከዋኖስ፣ ከወፍ ከየአይነቱ አምጥቶ አደረገ። አያችሁ፣ እነዚህ ሁሉ የኔ ይሁን ነው። እግዚአብሔርም መስዋዕቱን አሸተተ። አሞሮች መጥተው መስዋዕቱ ላይ ተቀመጡ። አብርሃምም አሞሮችን አባረረ። ከዛ በኋላ አሞራን ካባረረ በኋላ እግዚአብሔር መጣ፣ አራቱንም dimension ሰጠ። ክብር ለጌታ ይሁን። በቃ ዘር ዘሪ ይወርሳል። እግዚአብሔር ከእናንተ ጋር የኪዳን ምልክት እንዲሰጣችሁ በመጀመሪያ ትኩረቱን መሳብ ነው። የእግዚአብሔርን ትኩረት የሚስብ የህይወት መዓዛ ወይም የመስዋዕት ልክ ምንድን ነው? ሁለት ሰዎችን ላሳይና ወደ ኪዳኑ ጸሎት እንሂድ። ዛሬ የጨው ቃል ኪዳን ከእግዚአብሔር ጋር የምናደርግበት ቀን ነው። አሜን። የእግዚአብሔርን ትኩረት መሳብ ታስታውሳላችሁ። አንድ ጊዜ ፈሪሳዊ የሆነ ስምዖን የሚባል ሰው ጌታ ኢየሱስ ክርስቶስን በማዕዱ ጋበዘ። ና እኔ ቤት እራት ብላ አለ። እራት የበላ ማዕድ ላይ ተቀምጠው የበሉ የጠጡ ወይን የጠጡ የተጫወቱ ያለ በከተማ ውስጥ በኃጢአቷ የታወቀላት ኃጢአተኛ ተብላ የተገለለች አመነዝራ ተብላ የተገለለች ሴት በውድ ዋጋ የተገዛውን የናርዶስ ብልቃጥ ሽቱ ይዛ የአልባስጥሮስ ሽቱ ይዛ መታ ባጠገቡ ቆመች። ሃሌሉያ አሜን በሉልኝ እስቲ። Wow እንዴት ድንቅ ነው በእናታችሁ። Wow ታስታውሳላችሁ ማቴዎስ 26 ቁጥር 6 ማነው ቁጥር 7 ማንበብ ትችላላችሁ። ጊዜን ለመጠቀም ልፍተ በተለይ ማርቆስ 12 ቁጥር 42 እሱንም አንብቡ። አለመጣለሁ። እቺ ሴት በውድ ዋጋ የተገዛውን ሽቱ የአልባስጥሮስ ሽቱ ይዛ በስምዖን ቤት በማዕድ ላይ ጌታ ተቀምጦ ሳለ መታ በእግሩ አጠገብ ቆመች። ከዛም ብልቃጡን ሰበረች። ስሙኝ፣ እኔን ስሙኝ፣ ጥቅሱን ሰጣችኋለሁ፣ ግድ የለም። ብልቃጡን ሰበረች፣ ሽቱን በእግሩ ላይ ደፋችው፣ በፀጉሯም አበሰች፣ እግሩን በእንባዋ አጠበች። የጌታን ትኩረት ሳበች። የገበዘው ሀብታም ሰው፣ የገበዘው ፈሪሳዊ፣ አሁን የክርስቶስን ትኩረት የሳበችው ሴት ገለሙታ አመነዝራ የምትባል ኃጢአተኛ የምትባል የተገለለች እግሩን ከማበስ አላቋረጠችም። የጌታን ትኩረት ሳበች። ስምዖንም በልቡ እንዲህ ብሎ አሰበ፣ ይሄ ሰው እኮ ነቢይ መስሎ ነበር። እኔ እኮ በቤቴ የገበዝኩት አይ ከሰርኩኝ፣ ባካችሁ ዝም ብዬ ወይኔንም እንጀራዬንም ማዕደንም ጦበትንም አርጄ ከሰርኩኝ። ነቢይ መስሎኝ ነበር። ነቢይ ቢሆን ኖሮ እቺ ሴት ማን እንደሆነች ስራዋም ምን እንደሆነ ባወቀ ነበር። እንዲህ እኮ ነው ያለው። ማን እንደሆነች ስራዋም ምን እንደሆነ ባወቀ ነበር አለ። በልቡ እንዳሰበ በልቡ ሲያስብ የልብና የኩላሊት አምላክ ክብር አምጡለት ለሱ። ልብን የሚያውቅ መንፈስን የሚመዝን ጌታ ስምዖን ስምዖን አለ፣ እነሆኝ አለ። እስቲ አንድ ጥያቄ ልጠይቅ። እሺ፣ ለሁለት ተበዳሪዎች አንድ አበዳሪ ነበር። እሺ፣ ለአንዱ 500 ለአንዱ 200 ሰጠው። እሺ፣ ሁለቱም የሚከፍለውን ባጣ ጊዜ ሁለቱንም ተዋቸው። ስለዚህ ለማን አብልጦ ተወ? አይ 500 የተተወለት አብልጠው አድርጎ አላል። አየ እቺ ሴት አለ እኔን ገብዘኛል፣ ወደ ቤቴ አምጥተኛል። አንተ ለእግሬ ውሃ አልሰጠኸኝም። እሷ እግሬን በእንባ አረሰች። አንተ ለጸጉሬ ቅባት አልሰጠኸኝም። እሷ እግሬን በሽቱ ቀባች። ሃሌሉያ ቀባች። ብዙ አድርጋለችና ብዙ ወዳለችና ብዙ ኃጢአቷ ተሰረየላት። እሷ አይደለም የሚገርመኝ፣ ይሄ ወንጌል በሚሰበክበት ሁሉ ይህ ለመታሰቢያ ይሆንለታል፣ ምልክት ይሆናል። ምልክት አቆመች። ሃሌሉያ ምልክት ይሆንላታል። ይሄ ኪዳን ይሆንለታል። ይሄ መታሰቢያው ነው።
ዛሬ የምትሰብረውን ብልቃጥ ምን ይህ ነው? የተለመደ ያለ ጴንጤው ሃሌሉያ ብልቃጥ ሰብሬያለሁ። አይደለም፣ አይደለም፣ ሃሌሉያ ብልቃጥ አይደለም። እቺ ሴት በውድ ዋጋ የተገዛውን ሽቱ ነው የሚለው። እስኪ አሜን። እግዚአብሔር እኮ እንደዚህ አይሸወድም። እንዲህ የሸወድን አይደል ተሸወድን አይደለም። እግዚአብሔር የትክክለኛ አምላክ ነው። በውድ ዋጋ የተገዛ የአልበስጥሮስ ሽቱ። አንዳንዶቹ ይሄ ሽቱ ለምን ይከስራል? 300 ዲናር ያወጣ ነበር። ያኔ 300 ዲናር በእኛ ወደ 3 ሚሊዮን ይሄዳል። ዲናሩን በእኛ ብር በዶላር አይደለም በፓውንድ ነው የሚገመቱት። አንድ ፓውንድ በእኛ ኢትዮጵያ ብር ዛሬ 60 ብር ነው። አንዷ ፓውንድ በእኛ 60 ብር ነው። በቢሊዮን በሚሊዮን በእኛ ዘመን ቢሆን የሚሆነው ሽቶ ነው አምጥታ ያፈሰሰች። ምንድነው? የእግዚአብሔር ትኩረት እንድስብ፣ የእግዚአብሔርን ትኩረት ወደ አንተ የሚስበው ምንድነው? ወደ አንቺ የሚስበው ምንድነው? ስለዚህ ነው እግዚአብሔር ይህ ሕዝብ በአፉ ብቻ ያከብረኛል፣ ልቡ ግን ከእኔ ሩቅ ነው። ሃሌሉያ። እዚህ ጋር የምናየው ታሪክ አይደለም። ትክክለኛ ስምዖን ማዕድ አዘጋጅቶ ነው። ግን የስምዖን ማዕድ የጌታን ትኩረት አልሳበም። ስምዖን ወይን አቀርቦ ነው። የስምዖን ወይን የጌታን ትኩረት አልሳበም። የዚች ኃጢአተኛ ጋለሞታ የተባለችው ሴት በውድ ዋጋ የገዛችው ነገር የጌታን ትኩረት ሳበ። የልብ አምላክ ነውና ከልብ አየ። አሜን ይላችሁ። ጴንጤው ካፌ ሄዶ ጠጥቶ ጠጥቶ ያመጣውን መልስ በቤተ ክርስቲያን ውስጥ tip ይጥላል። የክርስቶስ ቤተ ክርስቲያን የአንተ tip ሰብሳቢ አይደለችም፣ አይደለችም። አድርገ እርግማን ውስጥ አትግባ። ካድረግ በውድ ዋጋ የተገዛ ውድ ውድ ልጁ ነው የሰጠ። አሜን በሉልኝ። ስጀምር እኔ እንደዚህ አድርጎ እሱ ሰብኬ አለቅም፣ ስብከትም አይደለም። ግን ከዚህ በኋላ ሰው መለወጥ አለበት፣ ከድህነት መውጣት አለበት፣ የራሱ ኪዳን መኖር አለበት። እግዚአብሔር ምንን አይቶ ነው የሚሰጥ? በምንድን ነው የምትጠይቀው የሚሰጥ? በምንን አይቶ ነው ከአሕዛብ ነጥቆ የሚሰጥ? እያቀለልከው የተረፈው እንዴት እንዳሳድጉን ታውቃላችሁ? ገበያ ሄዱ ሙሽጦ በልተው ጠግቦ 5 ሳንቲም አምጥተው ማባ ሲባል ቀጨል ብለው ይጥሉታል። ቀጨል በኢየሱስ ስም ይሄን የእርግማንን አካሄድ ሰብሬያለሁ። ከምድር ላይ መንቀሳቀስ አይችልም። ስለዚህ የኢትዮጵያ ቤተክርስቲያን ደሃ ናት ዛሬ ደሃ። ያው ከላስቲክ አልወጣችም። ደሃ። ወደ ሙስሊሙ ስትሄዱ ዛሬ ይጀምራል፣ ነገ ሲገነባ ታያለህ። ምን ስለሆነ መስጠት የሚለው የቱ ጋር ዋጋ እንደሚከፍል በትክክል ያውቃል። እግዚአብሔር የአሕዛብም አምላክ ስለሆነ የእናንተን በረከት ወደ እነሱ ዞር ትኩረትን ስቦ ወሰዱ እነሱ። ስምዖን ጻድቅ ነኝ ያለ በማዕድ ላይ ተቀምጦ ያለ ኃጢአተኛ መጣ፣ ሳበችው፣ ወሰደችው። ውሰደው በኢየሱስ ስም። ኧረ አሜን በልልኝ። አብልጦ የሚወደው ነው አብልጦ የሚወስደው። አብልጣ ወዳለችና አብልጣ ወሰደች አለ። ኪዳን ወሰደች፣ መታሰቢያ ሆነ። የአዲስ ኪዳን መታሰቢያ። ሁለተኛ ሰው ላሳያችሁ፣ ማርቆስ 12:44 ላይ፣ የማርቆስ ወንጌል ምዕራፍ 12 ቁጥር 44። ጌታ ኢየሱስ ልክ እንደኔው በምኩራብ እያስተማረ ነው፣ እየሰበከ ነው። ክፍሉ እንደዛ ነው። እያስተማረ ነው፣ እየሰበከ ነው። እንደውም በትምህርቱ እየተደነቁ ይህ ቃል ምንድን ነው ይላሉ። በስልጣን ይናገራል፣ እንደ ባለስልጣን ይናገራል። ሰበከ፣ ሰበከ፣ ሰበከ። ከጨረሰ በኋላ ምን ያህል ለእግዚአብሔር ልባቸው ትክክል መሆኑን ያይ ዘንድ በመዝገብ አጠገብ ቆሞ ይመለከት ነበር። አቤት ይሄ ጌታ ከሚገርም እኮ ነው። በመዝገብ አጠገብ፣ መዝገብ ውስጥ ምን ያህል እንደሚጥሉ ለማየት፣ እንዴት እንደሚጥሉ ለማየት ቆሞ ያይ ነበር። የልብ አምላክ፣ እስቲ የልብ አምላክ በሉ እስቲ፣ የውስጥ አምላክ። አዎ። ከዛ በኋላ ስብከቱን ከጨረሰ በኋላ ነው ባርኮት ላዝላችሁ ነው፣ ሊባርካችሁ ነው። በላ ያላችሁን አምጥታችሁ በዚህ መዝገብ ጣሉ። ላሽጎረጎርባችሁ ነው፣ ሰማይ ሊከፍትላችሁ ነው። እስኪ አሜን በሉልኝ። ቃል ላውጣላችሁ ነው። ግን ከዛ በፊት ስምምነት እናድርግ። እናንተ ያላችሁን አምጡ፣ እኔ ያለኝን ልስጣችሁ። አሜን። ቃል ኪዳን እንዲህ ነው። በሁለቱ መካከል በሁለት አካል የሚደረግ ልውውጥ ነው። አንተ ያለን ታመጣለህ፣ ያ አካል ያለውን ያመጣል። ሁለታችሁ አንድ ላይ በስምምነት ትፈርማላችሁ። አንተ ያለን ወደ እግዚአብሔር ታመጣለህ፣ እግዚአብሔር ያለን ሁሉ ወደ አንቺ ያመጣል። እስኪ አሜን በሉልኝ። ታዲያ እንዲህ ከሆነ የበረከቱም ወደ ትውልድ የሚደርስ መታሰቢያ ያለው ምድርን የመወረስም ፈቃድ ሙሉ ስምምነት ያለው ኪዳን ውስጥ ነው። ታዲያ እንዲህ ከሆነ ጌታ እንዲህ ያደረገ ይመስላል። ሃሌሉያ ሃሌሉያ፣ አሜን። እስቲ እግዚአብሔርንና ቃሉን ታምናላችሁ? እሺ፣ ይሄ መጽሐፍ ቅዱስ አለ። እግዚአብሔርን ታምናላችሁ አይደል? እስቲ እግዚአብሔር የምታምኑ ከፍ አድርጓ። እሺ፣ አሁን የሰበኩ ያለው እኔሳ የእግዚአብሔር አገልጋይ እንደሆነ ታምናላችሁ? እስቲ እጃችሁን አሳይ የምታምኑኝ። ይሄን ሳታምኑ 48 ሰዓት ብሳኩ ብትሉ አይመጣላችሁ። እናንተ የሚቀበል እኔን ይቀበላል፣ እናንተ የሚሰማ እኔን ይሰማል። አሁን ክርስቶስ እግር የለውም፣ እኔ ነኝ እግሩ። ክርስቶስ አፍ የለውም፣ አፉ እኔ ነኝ። እስኪ አሜን። እዚህ መድረክ ላይ አሁን ክርስቶስ እዚህ ቦታ ላይ ክርስቶስ አፉ ይሄ ነው፣ ልቡ ይሄ ነው። እስኪ አሜን ትላላችሁ። ስለዚህ ነው በእኔም እመኑ በነቢያቶችም እመኑ። በነቢያት ሳታምን በእግዚአብሔር አምናለሁ ብለህ በከንቱ አትድከም። መርሆ ነው ይሄ፣ ስርዓት ነው ይሄ። ስላመኑ ነው በሐዋርያቶች ዘመን ያላቸው መሬታቸው ሽጦ አምጥተው በሐዋርያት እግር ይጥሉ ነበር። ታዲያ በአንዳችም ችግር አልነበረባቸው። በትውልድ ፊት ፍርሃት ነበረባቸው። ከተማን ይወርሱ የነበረው እነሱ ነበሩ። አንተ እዚህ ተቀምጠ እግዚአብሔር ይመስገን ከየትም ይምጣ ኢትዮጵያዊ ነው። ከተማ ተወሮ እግዚአብሔር የሰጠን መሬት ሽጠ እንደገና ዘበኛ ሁነህ ትኖራለህ። ለእግዚአብሔር ባለመታዘዝ ዛሬ ኪዳን አድርግ በኢየሱስ ስም። አንተ ትደክማለህ፣ ሌላ ይበላል። ምክንያቱም አታቆማ፣ ኪዳን የለህም። እግዚአብሔር ያለ ኪዳን አይሰጥም። እግዚአብሔር ጴንጤ ነኝ ብሎ የሚዘምር አምላክ አይደለም። ቃሉን የሚያደርግ ነው። አሜን በሉልኝ። እሺ፣ እኔ እንደ እግዚአብሔር ቃል ነው የሚሄደው። ያስተመረኝም ይሄ ነው። ወደ ማርቆስ እንሂድ እስቲ። የማርቆስ ወንጌል ምዕራፍ 12 ቁጥር 44 እናንብብ። ጌታ ሰብከው ስብከቱን ከጨረሰ በኋላ ኪዳን ሊያደርግላቸው ቃሉን ከተቀበሉና ካደረጉ በረከት ሊያዝላቸው ልክ እንደኔው ከጨረሰ በኋላ መዝገብ አምጡልኝ አለ። ወጭት አምጡልኝ አለ። ወጭት አመጡ። እዚህ አስቀምጡልኝ አለ። ያስቀምጡ። በል አምጥታችሁ ጣሉ አለ። ሁሉም ከትርፋቸው አምጥተው ይጥሉ ጀመር አይደል የሚለው? ሁሉም ከትርፋቸው አምጥቶ ይጥሉ ጀመር። ያም ይጥላል፣ ያም ይጥላል። ያም የመኪናን ቁልፍ ያመጣል፣ የቤት ካርታ ያመጣል፣ ይጥላል። በቃ እሱ ኢየሱስ ነው ብዙ ይሰጣል ብለው ለታይታ ነው የሚጥለው። ከዛ መካከል መበለት የሆነች መበለት ማለት ባል የሌላት ልጅ የሌላት በሰው እጅ የምትኖር አንድ መበለት ምስኪን የሆነች አያችሁ፣ ከጉድለቷ ከምኗ የችግራችን ወንጌል ለድሆች ነው የተሰበከ። ለባለጸጋ እንመስልና ስጦታ ሲባል ባለጸጋን ትፈልጋለህ። አንተ ነህ ባለጸጋ መሆን ያለብህ ከጉድለት ነው። እስኪ አሜን። ወንጌል ሲጀምር ለድሃዎች ነው፣ ድሃን ባለጸጋ ለማድረግ ነው።
ለድሆች የምስራች ሰብክ ነው የሚለው ቃሉ። ሀብታም ሀብታም ፈልጎ አይደለም ያመጣው፣ ድሃ ነው ባለጸጋ ያደረገው፣ ጉድለት ያላቸው ነው ከፍ ያደረገው ወንጌል። ኧረ አሜን በሉልኝ። ከዛ ከጉድለቷ መበለት ናት። ከጉድለቷ እሱ ብቻ አለ። ከጉድለቷ እሱ ብቻ የነበራትን ሁሉ፣ እችን ቃል ተመልከት። የነበራትን ምን? የነበራትን ሁሉ አያችሁ፣ የነበራትን ሁሉ፣ ከዛሳ ትዳሯን ሁሉ። እነዚህ ቃል ተመልከቱ። ከጉድለቷ የነበራትን ሁሉ፣ እሺ፣ ትዳሯን ሁሉ ጣለች። የሚገርም ነው። የሚገርም ነው። ምን አይነት እምነት ነው? ትዳሯን የነበራትን ሁሉ ጥላለች። ከዚህ ጠመንጃ የሚያስኬድ ቢሆንስ ቤቷ፣ ከዚህ ሸኮ የሚያስኬድ ቢሆንስ ቤቷ፣ በእግር ልትሄድ ነው። ያላትን ሁሉ ትዳሯን ሁሉ አምጥታ ስትጥል የልብ አምላክ የኩላሊት አምላክ አያት። ከዛ በኋላ እንዲህ አለ፣ ቆዩ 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 የምትጥሉ ሁላችሁ ቆይ ቁሙ። እቺ ሴት እዩዋት አለ። እቺ ሴት እዩዋት፣ እናንተ ከትርፋችሁ ማኪያቶ ጠጥታችሁ ያተረፋችሁን tip ሰርተ ያተረፈውን tip ነው የጣላችሁ። እቺ ሴት ግን ከጉድለቷ ያላትን ሁሉ ትዳሯን ሁሉ ጥላለችና ኪዳኑ እስተዳ ደግማችሁ አንብቡ። ይሄ ወንጌል በሚሰብክበት ሁሉ ይሄ ያደረገችው መታሰቢያ ሆኖ ይቆማል። ከትውልዷ ጋር ኪዳን ጸና። አጨብጭብልኝ እባክህ። ዛሬ ከአምላካችሁ ጋር የምታደርጉ ኪዳን እንዴት ነው? ክብር ለጌታ ይሁን። አንድ ነገር ትዝ ይለኛል። የዛሬ 5-6 ዓመት ይመስላል። እዚሁ የእናንተ ሀገር ችግራም ነው። በቃ ሁልጊዜ ቆርቆሮ አምጣ፣ ቤት አምጣ፣ እንዲህ ስራ፣ ጥያቄው ከባድ ነው። እኔ የተቀበልኩት ጸጋ ነው፣ ቃሉ ነው። እና ዝናብ ወረደ እንዲህ ብሎ ሲሉኝ አያችሁ፣ ቢባራላችሁ ባርከን ቃል አውጣ ነበር የሚሉ። ቆርቆሮ ግዛ ስል ቆርቆሮ ገዝቼ እሰጣለሁ። ዛሬም ቆርቆሮ ይጠይቃል። ጸልይልኝ ያሏቸውን እጅ የጫንኩባቸው ዛሬ በከተማ በላያቸው ላይ መኪና ያሽከረክራሉ። በላያቸው ላይ መኪና ያሽከረክራሉ። ብር ለሚፈልገው ብር ነው። እጄን ለሚፈልጉ እጅ ነው። ከልቤ ቃል እንዳወጣ ለሚፈልጉ እንደዛ ነው ማድረግ። እና ጨቀጨቁ፣ አስቸገሩኝ። አይን ቢከፈትላቸው ኖሮ እባክህ ጸልይልን፣ በአንተ ኪዳን እግዚአብሔር ይደርስልናል ብሉ እግዚአብሔር በአንተ ላይ ያለው መንፈሴን በልጆች ላይ ያደርጋለሁ እባርካለሁ ብሎ ስለነበር ይባርካቸው ነበር። እይታቸው ብር ላይ እንጂ በእኔ ላይ ስላልሆነ ብር ለሚፈልጉ በልንካ ቆርቆሮ ግዘና ስጣቸዋል። ለዚህ ለቆርቆሮ እየሰበኩ ሳለ የአዲስ አበባ መጣው። በጣም በገፍ መጡ ወደ ጌታ። በጣም በብዙ ጦርነት መጡ። ሰዎች አስቸጋሪ ቶሞ የሚባሉ ናቸው። ሆዳችንም ሳያጥ በኋላ አንድ ሁለትን አሳብጦ ገሎብን ነበሩ። ሄድኩና ስለሆነው ነገር እዛ እየሰበኩ ሳለ አንድ አባት ብድግ አሉና እኔ መሬት ገዛላችኋለሁ አለ። አጫጩ ሁለት ዛሬ እስከማችን ይወራል። ከዛ በኋላ ገረመኝና እሺ አልኩና ቶሎ መሬቱን ዋጋ ንገሩኝ አልኩ። ያ እሱ ነበር እንግዲህ ተወካይ የሚሯሮጠው። ተስፉ የመሬቱን ዋጋ ንገረኝ አልኩ። ነገረኝ። ገብቼ መሬት ዋጋ እንዲህ ነው የተባለው፣ መሬት ነው ገዛልህ ያልከው፣ ቆርቆሮ አላለም። ገዛ እሱ። ልክ እዚሁ የሰበኩ የእሱን እንደዚህ ያልኩኝ አንድ ሰው እንዲህ ያለ ስል አንዷ ደግሞ ሌላ ቦታ ላይ እኔ ቆርቆሮ ገዛለሁ ለምን በሳር ይሰራል አለችው። ክብር ለጌታ ይሁን። እኔ አስቀድሞ እግዚአብሔር ለዚህ መሬት የገዛላቸው ሰዎች እንደው ሀገሩን እንዲያይ ብዬ አመጣውና ያ ቶሞ የሚባል መንፈስ አያውቅም ሰውየው፣ ይሄን እንትን አያውቅም። ሆዱን አሳብጦ ሌሊት ገሎ ነበር። ያው የክዳን አምላክ ነገር ስለነበር ጌታ አስተፋው። የሚገርማችኋል፣ እሱ ሰው ዛሬ የደረሰበትን ብነግራችሁ አልችልም። ያላትን አውጥቶ መሬት ገዝተው እሱ እዚህ መጥቶ ደግሞም ደግሞ ሆዱ እንዲያብጦ አጥምቋቸው ከእኔ ጋር ሂደው አተዋላቸው ነው የሚባለው። 7 ዓመት ከእሱ ተለይታ ወደ ሌላ ሀገር ሄዳ የካደችው ሚስት ሽማግሌ ይዛ መጣች። አንድ በሉ። ረጅም ዘመን ሰርተው በክራይ ቤት ይንከራተት ነበር። ዛሬ 50 ሚሊዮን የሚገመት ቤት እግዚአብሔር ገዛለት። ሁለት በሉ። ጡረታ ወጥተዋልና ከዚህ በኋላ መንግስት ቢሮ ገብቶ መስራት አይችልም። ሁለት የስራ መኪና፣ አንድ መከፋፈያ ሱቅ አለው። ክብር ለጌታ ይሁን። እሱ ግን መሬት የገዛባት ብር ትንሽ ናት። እግዚአብሔር ከገንዘባችሁ ሳይሆን ከልብ ነው፣ ከውስጥ ነው የሚያየው። አሁን የተናገርኩ ያለው ዛሬ እድል እግዚአብሔር ከሰጣችሁ ከእግዚአብሔር ጋር ቃል ኪዳን ይኑራችሁ። እሺ፣ እግዚአብሔር የጨው ቃል ኪዳን ሊያደርግ ከእናንተ ጋር ይፈልጋል። ማን ነው ከእግዚአብሔር ጋር ኪዳን የሚፈልገው? እሺ፣ ስለ ብር አውርቻለሁና ፈርታችኋል፣ እጅ አላነሳችሁ። ስለ ብር ባላወራ ኖሮ ከእግርም ጭምር ነበር የምታነሳው። እስቲ ትልቁ እግዚአብሔር ፊት ቆሞ ሰው ለትንሽ ነገር እግዚአብሔርን ማመን ሲያቅተው ትታዘባላችሁ። እሺ፣ ጨው አዘጋጅታችኋል፣ ታመጡልኛላችሁ። ዛሬ ከእግዚአብሔር ጋር እያንዳንዱ ሰው የጨው ቃል ኪዳን እንዲገባ እፈልጋለሁ። Personal ነው። ዝም ብለህ መጥተህ ጨው ከእኔ እጅ ወስደህ ዝም ብለህም ትሄዳለህ። የዚችን ሴት ከምናችሁ ነው እግዚአብሔርን ትኩረት የሚሰበው ምንድን ነው? እኔ ኪዳን አስፈጻሚ ነው መሆነው፣ መካከለኛ ነኝ። አድራጊ ግን እግዚአብሔር ነው። እግዚአብሔር ልብን ያያል፣ ውስጥን ያያል። የሃይማኖት ስርዓት አይደለም የሚያየው። አድርግ ተብዬ ስለመጣው ሲያድርግም አይቼ ስለማውቅ፣ ስለዚህ ሰው ሁሉ ዛሬ የእግዚአብሔርን ትኩረት በምን ላግኝ ብሎ ይፈልግ። እንጸልይ። በምንድን ነው የጌታን ትኩረት ማግኘው? ኪዳን እንደሚያስመልጥ ካወቃችሁ፣ እግዚአብሔር ዛሬ ኪዳን ከእናንተ ጋር ማድረግ የፈለገ እንዳለ ካላችሁ እስቲ ከራሳችሁ ጋር ስምምነት። እኔ አንድ ጊዜ አንድ ቦታ ላይ ሰብክ ነበር። እቺው ልጅ ሳትሆን አትቀርም። ያኔ ባልም በጎኗ አልነበረም፣ ልጆችም ያላት አይመስለኝም። እና እዚህ የእናንተ ሀገር ምንድነው የሚባለው? ባካችሁ እዚህ ተስፉ፣ እስቲ ተስፋዬ ምንድነው የሚባለው? ያኔ እዛ እኔ ወርቅነሽ church ትሹ እዛ ጋ አሁን እዚህ የሌለው አሜሪካን ያለው ልጅም ነበር። እሱም ከስልጣን ተባረው ነበር። አሁን ከዚህ ሰውዬ ጎን ያለች እቺ ያቺ ጥቁር ያለች ልጅ እንደዚህ ጥቁር ነበረችና ሁሉም የኔ እንትን ኤፌስ ስትል ቀለበት፣ የሚገርም የወርቅ ቀለበት አምጥታ ጣለች። ሃሌሉያ። አዎ፣ እግዚአብሔር የብርሃን አምላክ ነው። የልጆቹ መልካም ነገር ሜዳ ላይ አይጣልም። አልሄደም፣ ከልቤ እስካሁን ድረስ አለ። ቀለበቷንም አውቃለሁ፣ ቅርጿንም እያየው ነው። አሁን ከረጅም ገና አላገባችው። ይሄን ሰው አግኝታ ይሁን አላውቅም። ባል የሚባል ጋም አልደረሰችም አይመስለኝም። ሁሉም ያለውን አምጥቶ ስጥል በህሊና ውስጥ ያለው እንደ ክርስቶስ ቁሜ አይ ስለነበር የእጇን ቀለበት አምጥታ ጣለች። ቀስ ብላ ነው አምጥታ የጣለች። ለታይታ ማለት ነው። በልቤ አንድ ነገር አልኩኝ። ዛሬ የዛ ውለታ የጨው ቃል ኪዳን እግዚአብሔር ከአንቺ ጋር ያደርጋል። እዚህ ከተማ ዳግመኛ ስመጣ በእናንተ ሆቴል ነው የማልፈው። በእናንተ ሆቴል አርፋለሁ። እግዚአብሔር እግዚአብሔር ነው። ወርቅም ብርም የእግዚአብሔር ነው። ብድራትን የሚመለስ አምላክ ነው። ክብር ለጌታ ይሁን። እመጣለሁ። ሲመጣ ማርፈው፣ አሁን የማርፈው ድሮ ማርፍበት ሆቴል እሱ ቀርቷል። አንድ አዲስ ቅርብ ጊዜ ተመረቀ ያለው ሄርሞን ነው ማን ነው አሉት። በጣም ጥሩ ወጣት ልጅ ነው። ትላንት ማታ ልጆች ሲያስታውቁኝ ጠርቼ እባርከው ነበር ልጁን። ጌታን ይወቀው አይውቀው።
ምክንያቱም እሱ በሰራው ሆቴል ላይ አርፌያለሁ፣ አምላክን ላገለግል መጥቻለሁ። ልክ እንደ ሱነማይት ሴት ነው ያየው። ግን እንዲህ ቅናት በውስጥ ይገባ ነበር። መቼ ነው ልጆች በሰሩ ሆቴል ላይ ማርፈው ብያለሁ። ማን ነው በቤቱ ያችን ሴት፣ ያችን ሱነማይት ሴት? ይሄ በደጃችን የሚሄድ ሰው እኮ ቅዱስ የእግዚአብሔር ሰው ነው። ታዲያ ለምን በሰገነታችን ላይ ቤት አንሰራለትም? እዚህ ይረፍ እንጂ። እናንተ የአሕዛብ ሁሉ አምላክ የሆነው፣ ለአሕዛብ አምላክ ለአንተ አባት የሆነው እግዚአብሔር አባት ብለህ የጠራ ዛሬም ኮተት ተሸክሜ ትሄዳለህ። በኢየሱስም ሰብርልሃለሁ። ዛሬም በሰው ሆቴል ላይ ሂደህ ካፌ ቁጭ ብለህ ትጠጣለህ። በጌታ በኢየሱስም ሰብራለሁ። አንተ ልጁ ነህ። ሊሰጥ ምን ይከለክለዋል? ምንን አይቶ ይስጥ? ምንድነው ምልክቱ? ወደ አንተ ሲመጣ በምን ምልክት? ምንድነው ምልክቱ? እግዚአብሔር የምልክት አምላክ ነው። በአዲስ ኪዳንም በብሉይ ኪዳንም አሳዩዋችሁ። የሰዎች በፍጹም ልባቸው ለአምላካቸው ለእግዚአብሔር የሚያደርጉ መስዋዕት የእግዚአብሔርን ትኩረት ይስባል። ጌታ ግብዣ ይወዳል። ሃሌሉያ! ስጦታ ይወዳል። ሲሰጡ ቁሞ ማየት ይፈልጋል። ሊባርካቸው ይፈልጋል። ምንድን ነው ዛሬ ኪዳናችሁ? ምንድን ነው ከአምላካችሁ ጋር የጨው ቃል ኪዳን ማድረግ የምትፈልጉ? ክብር ለጌታ ይሁን። እሺ፣ ይህን ጨው አምጡልኝ። ቆይ፣ የማድርገው እንደዚህ ብቻ ነው። እዚህ ጋር ሳሌን አምጥታችሁ አንጥፉልኝ። ውሃ አያስፈልግም። አድርግ እንደተባለው አድርጋለሁ። ካመናችሁ እንደ እግዚአብሔር ሰውና እንደ እግዚአብሔር አገልጋይ ተብሎ እንደሚያደርግ ሰው ካመናችሁ እናንተም ይህ ኪዳን ከእናንተ ጋር ይሆናልና እናንተና ዘራችሁ ከእግዚአብሔር ባለጸግነት ጋር ትገናኛላችሁ። ሃሌሉያ። ይህን ኪዳን ስለማምን በዚህ ኪዳን መርገምን አስወግጄ አውቃለሁ፣ ሲወገድ አውቃለሁ። እዚህ ወደ ሻይ ቤንች ይሄ ትል የሚባል አገር አጠፍተው ጮሁ፣ አለቀሱ፣ እርሻቸው ጠፍተው እግዚአብሔር ከአንተ ጋር የገባውን ኪዳን ሂደህ አድርግ፣ የጨው ቃል ኪዳን አድርግላቸው፣ ከምድራቸው ፍሬ በኩራት ያምጡልኝ አለ። ነገርኳቸው። እህል አልቋል፣ ቅጠልም ያለውን የሚያውቅ አምላካቸው እግዚአብሔር ስለሆነ ቅጠል ሁሉ ይዘው የመጡ ሰዎች ነበሩ። ከጓሯቸው በኩራታቸው እንጨው ይሰጣቸው ነበር። የጨው ቃል ኪዳን ከእግዚአብሔር ጋር አደረገ። ያ ትል ለዘላለም ከምድር ገጽታ ተመታ። ትል የጨረሰው በቆሎ እንደገና ለምልሞ በሉ። እግዚአብሔር የኪዳን አምላክ ነው። ንፋስ አይደለም። ንፋስ አትጎስም። በረከት በንፋስ አይመጣም። ሁለት መንገድ ነው ያለው። ሁለት መንገድ ነው ያለው። በረከት የሚተላለፍ ነገር እንጂ በትንቢት አይመጣም፣ በድርጊት ነው የሚመጣው። ስለዚህ ነው ትንቢትን ተከትለ መከራ ያየው። ያዕቆብ ልጆችን ጠርቶ ባረካቸው። ልክ እንደዛው ባረከ፣ ግን ንፋስ ነው። ልብ አድርጉ። ያዕቆብን ይስሐቅ እንዲህ አለ፣ ጥሩ ነገር አምጥተህ ስራ፣ በልቼ ሊባርክ ነው። አምጣና ሊባርክ። በእኔ ላይ ያለው ቃል ወደ አንተ የሚመጣው ከበላው በኋላ ነው። አዎ ቃል ነው፣ እውነት ነው፣ ድርጊት ነው፣ ድርጊት ነው። ተቀብሎ ነው አስተናግዶ ነው የተባረከው ክርስቶስን። እቺ ሴት ተመልከቱ። እግዚአብሔርም ወደ አቤል መስዋዕት ተመለከተ፣ ከቃየል እጅግ የሚበልጥ መስዋዕት አድርጓልና። ዛሬ የሚበልጥ ነገር በማድረግ እግዚአብሔር ወደ አንተ እንዲመለስ አስብ። ጸልይ፣ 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 ከእግዚአብሔር ጋር አውሩ። ዛሬ አለቅም፣ እኔ አለቅም፣ ዛሬ አንተን አለቅም። እኔ በሰው ኩሽና መኖር አልፈልግም። በእንዲህ አይነት ህይወት መኖር አልፈልግም። ልጅ ስለ እኔ ድሃ ሆኗል፣ እኔ ባለጸጋ ነኝ። ከሀብት ጋር የሚገናኝበት ኪዳን ስጠኝ። ከመሬት ጋር የሚገናኝበት ኪዳን ስጠኝ። ከሰማይ ጠል ጋር የሚገናኝበትን ኪዳን ስጠኝ። ስለዚህ እኔም በዚህ ከአንተ ጋር እገናኛለሁ። ኪዳን ባዶ እጅ አይደረግም፣ ታውቃላችሁ። ስለዚህ ነው ባዶ እጃችሁን በፊቴ አትገናኙም። ኪዳን በሁለቱ መካከል ያለው የስምምነት ልውጥ ነው፣ ለውጥ ነው። እግዚአብሔር እንዲባርክ ወደ አንተ እንዲመጣ ዝም ብለህ እግዚአብሔር እግዚአብሔር ያላችሁ በከንቱ ስሙን የጠራችሁ አትሙቱ፣ እባካችሁ አትሙቱ። ከጉድለታችሁ በማድረግ ነው፣ ካላችሁ በማድረግ ነው። ስሙ የተባረከ ይሁን። በማድረግ ነው። እግዚአብሔር እንዲህ አይነት አምላክ ነው። ሁሉም ሰው ይጸልይ። አሁን የሚያደርገውን ያድርግ፣ የሚገባውን ቃል ይግባ።
ይሄ ከእግዚአብሔር ጋር በዚህን ቃል ኪዳኔ ነው ብሎ ያድርግ። በእኔና በአንተ መካከል የቃል ኪዳን ምልክት ይኑር። ከአባቶቻችሁ ተማሩ። ስብ ያለውን አምጥቶ መስዋዕት አደረገ። ክርስቶስ በደሙ መስዋዕት አድርጎ ገብቷል። ምንድነው ያንተ መስዋዕት? ምንድነው መስዋዕት? እግዚአብሔር እንዲያሸት የሚያድርገው ያለ ጥርጥር ያለ ስስት በፍጹም ልብ በአምላካችሁ በእግዚአብሔር ፊት የምትጥሉት የኪዳን ምልክት ነው የሚሆነው። የጨው ቃል ኪዳን አድርግ፣ ከሕዝብ ጋር ስምምነት ሊፈጽም ብሎኝ ነው። ትናንትና እዚህ ቦታ እየሰበኩ ሳለሁ ስለ ክብሩ እየተናገርኩኝ እግዚአብሔር እንዲህ አለኝ፣ ከሕዝብ ጋር ስምምነት እንዲኖር ፈልጋለሁ። እግዚአብሔር በረከት ተሸክሞ እዚህ ተቀምጧል። በረከቱን ግዛ ግዛ። ኢየሱስ እንዲህ ብሎ አስተመረ። ተሰብስቦ ፊት ፊቱን ያዩታል። No no፣ ፊትን አትዩታል፣ ስጡ ይሰጣችኋል። ኧረ አሜን በሉ። መንገዱ ይሄ ነው። ለበረከት መንገዱ ይሄ ነው። ለበረከት ጸሎት አይደለም፣ መስጠት ነው፣ መስዋዕት ማድረግ ነው። ስጡ ይሰጣችኋል። በምትሰፍሩበት መስፈሪያ 100 እጥፍ ይሰፍርላችኋል። በል መንፈስን ያደመጣችሁ ከመንፈስ ጋር ያወራችሁ ሁሉም ሰው ከአምላኩ ከእግዚአብሔር ጋር ኪዳን የሚያደርገውን እግዚአብሔርን ትኩረት በመጀመሪያ ይሳብ። እየመጣችሁ በኢየሱስ ስም ፈቅጃለሁ። እየመጣችሁ እዚህ ቦታ ላይ የጌታን ትኩረት፣ አሁን ብዙዎች እዚህ ተጋብዘው ግብዣ ላይ አለ። ያንተ ስጦታ የሱን ትኩረት ይሳብ። ልክ እንደዛች ሴት ምንድነው ዛሬ ኪዳን ይዤ መሄድ ፈልጋለሁ ብላችሁ የምትሉ ቃል የምትገቡ ካለ ቶሎ እየጻፋችሁ ወደ ኪዳኑ ስርዓት ወደ ጸሎት ልሄድ ነው። ጸልዬ ጨው እሰጣለሁ። ጨው ይዘህ ወደ ቤት ትገባለህ። እግዚአብሔር አብሮ ወደ ቤት ይገባል፣ ወደ እርሻ ይገባል። እኔ ስለማቅ ነው። ማካን ይወልዳል። ባዶ ምድረ በዳ ትጠላለህ። ጨውን ወስደህ በምትፈልገው ስፍራ ጣል። እችን ቀስ ብዬ ልነግርህ፣ በዚህ ከተማ ዝም ብለህ ጨው በኪስህ ይዘህ ወስደህ ይሄ ለእኔ ይሆናል ብለህ ጥለህ ይለፍ። በሚቀጥለው ሳይሆን ከቀረ ታያለህ። እግዚአብሔር የአሕዛብን ሀብት ነው የሚያወርሰው። አሜን በሉልኝ። አዎ፣ ዝም ብሎ ቅዠት አይደለም፣ እውነት ነው የምናገረው። እንደዛ ነው የሚያደርገው። ቃል ግቡ፣ ጻፉ። ይሄ ዛሬ የጨው ቃል ኪዳን ማድረገው ምልክት እዚህ ከተማ ውስጥ እግዚአብሔር መንግስቱ ስራ እንዲሰራ እየተናገረ ነው። ለዓመት ሙሉ ሰምተናል። ቦታ እንፈልጋለን፣ ቤቱን መስራት እንፈልጋለን፣ ህዝቡ የሚያርፍበትን ስፍራ እንፈልጋለን። መሬት ያላችሁም ትችላላችሁ። አዎ ትችላላችሁ። ይሄን አድርጋለሁ ምትሉም ትችላላችሁ። እንዲህ አይነት አሸዋ፣ እንዲህ አይነት እንጨት፣ እንዲህ አይነት ቆርቆሮ ትችላላችሁ። ምልክት የሚሆን የኪዳን ምልክት። አገልጋዮች እስክሪብቶና ወረቀት የያዛችሁ ሰዎች ከአምላካቸው ጋር እየተነጋገሩ በልባቸው ሲመጣ እጅ ሲያወጣ ወረቀት ሲፈልጉ ስጧቸው። እናንተ አገልጋዮች ይህን አገልግሉ። አሁን ከመንፈስ ጋር ሁናችሁ አውሩ፣ ከጌታችሁ ጋር፣ ከሰው ጋር አይደለም። ምንም አይጠቅመንም። ልክ ያችን ሴት ታውቃላችሁ፣ የልብ አምላክ አይደለ የኩላሊት አምላክ። የስንት ወር ደሞዜ ለአባይ እንኳን የዓመት የምን ደሞዝ እንከፍል አልነበረም? እሱም ትክክል ነው። ለእግዚአብሔር መንግስት ነው። ነፍስ ለተከፈለልን ነው። ለቅዱስ ወንጌሉ ዘመናችን ይለወጥ። በቃ በቃ በቃኝ በሉ። በቃኝ ድህነት በቃኝ። ዛሬ የኪዳን ስምምነት አድርጋለሁ። ቃል ኪዳን ከአምላክ ጋር ማድረግ ፈልጋለሁ። ይሄው ትኩረቱን በዚህ ስባለሁ። አዎ አልተዘጋጃችሁም። አገልጋዮችም ለነገሬው የእናንተ እቅድ አይደለም፣ ይሄ የእግዚአብሔር እቅድ ነው። ሃሌሉያ። አዎ ተነጋገሩ፣ አስቀድማችሁ ጸልዩና ይሄ ግፍተኝነት አይሆንም፣ አይሆንም። ከልብ የሆነ መስዋዕት ነው፣ ከውስጥ የሆነ መስዋዕት ነው። ከአምላክ ጋር ነው የምንነጋገረው። ስለዚህ የምትፈልጉ ከአምላካችሁ ጋር ተነጋግራችሁ መንፈስ በውስጣችሁ ይሄን አድርግ ብሎ የሚላችሁን የታመናችሁትን ቃል ማግባት ትችላላችሁ። አሁን የያዛችሁትን ማድረግ ትችላላችሁ። እናንተና አምላካችሁ ናችሁ የምትታወቁ። ጉድለታቸውን የሚያውቅ እሱ ነው። ሙላታቸውን የሚያውቅ እሱ ነው። አውሩ። ከዛ አምላካችሁ የሚለው ነገር ካለ ቀና ብላችሁ ከአገልጋዮች ወረቀት ውሰዱ። ስምምነታችሁን ጨርሱ። ከዛ በኋላ ሲያልቅ እኔ ወደ ጸሎት ገባለሁ። ሃሌሉያ። አዎ ይሰጣል ለእግዚአብሔር። መሬትም ይሰጣል፣ ቤትም ይሰጣል፣ ርስትም ይሰጣል። ስሙ የተባረከ ይሁን። አዎ እንዲህ ነው ሄዱ። እንዲህ አድርጎ ነው ትውልዳቸውን ያወጡ፣ ክዳን አድርጎ ነው። አስታውሳለሁ፣ እግዚአብሔር በልጅነቱ አድሎት ነው። እዚህ እቅር ደሞዜ ወዲያው እንደጀመርነን ቦታ አልነበራቸው። የኔ የወንድሜ ልጅ ጌታውን ታክሌ ታውቃላችሁ። አባቱ ሞቷል። ሽጦ እንዲማርበትና ሽጦ ትምህርት እንዲማር ተብሎ የተሰጠውን ቦታ ክብር ለጌታ ይሁን፣ ለእግዚአብሔር ሰጠው። ሃሌሉያ! አዎ ሰጠው። አይታሰብም፣ አይታሰብም። ገና ተማሪ ነው፣ ምንም የለው። ከዚህ ሌላ ምንም የለውም። እናቱ ደካማ ናት። ጎደሬ እንኳን መትከል አትችል። አጎቶችም ሁሉም ሁላችንም ትኩረት አናድርግበትም፣ አላወቅንንም። ልጁ ገና እግዚአብሔር ሊባርከው ፈልጎ ስለነበር ቦታውን ሰጠ። ሰማው፣ ለ church ቦታውን ሰጠ። ቀብር ሁሉ ያለው የአጎቱ ልጅ ተቀብሯል። እዛ ከነ ቀብሩ ሰጠ። ይህን በሰማው ጊዜ በእግዚአብሔር ፊት እጄ ተንበረከኩኝ። ይሄ ምልክት ይሁን እባክህ፣ ይሄን ብላቴና ከሀብት ጋር አገናኘው አልኩ። ክብር ለጌታ ይሁን። ተማረ ተማረ። የመጀመሪያ እዚህ ሀገር ከቤንች ልጆች 3-8 አምጥተው የመጀመሪያ ዩኒቨርሲቲ የገባ ሰው ማን ነው ብትሉ ጌታሁን ተክሌ ነው። የሚገርም ያኮራ ነጥብ አመጣ። እግዚአብሔር አገዘኝና ደቡብ ዩኒቨርሲቲ እንዲማር አደረኩ። ተማረ። ይሄው ዛሬ ስንት አርሶ አደርን ያስተዳድራል። ኧረ አሜን በሉልኝ። ስንቱን አርሶ አደር ያስተዳድራል። በቃ ይሄ ነው ባለጸግነት። ይሄ ነው። ሺህ እንጀራ ብትበላ ምን ይጠቅማል? ለትውልድ መጥቀም ከቻል፣ ለሌሎች መትረፍ ከቻልክ፣ መቻል ካለብህ ይሄ ነው ኪዳን ያለው። ለእግዚአብሔር ሰጠው፣ እግዚአብሔር የራሱን ሰጠው፣ አእምሮን ባረከው። ይገርማችኋል። ዛሬ እዚሁ እናንተ ጋር ስላለው ስለ ሚዛን አትዩ አትዩ። የአውሮፓ መንግስታት የሚፈልገው ሰው ነው። እውነቴን ነው የምላችሁ። የዓለም መንግስታት ጭንቅላቱን የሚፈልገው ሰው ነው። ግን ለሀገሩ ነው መጠቀም ያለበት፣ ህዝቡ ነው መጠቀም ያለበት። ለምንድን ነው በአእምሮ በረሃ መጥቶ ለምንድን ነው መሬት ያላችሁ ለምንድን ነው የማትባረኩ? ርስት ያላችሁ ለምንድን ነው የማትባረኩ? ለምንድን ነው የማትባረኩ? ታውቃላችሁ፣ ኪዳን የላችሁም። በግላችሁ ነው ኪዳን፣ በግላችሁ፣ በስምምነት በግላችሁ። ይሄን እኔና አምላኬ አብረን ቃል እንድንገባ የአምላኬን ትኩረት ይስባል ብላችሁ የምትሉትን በሙሉ ተዘጋጁ። እኔ ልጸልይ ነው። ቶሎ ጨርሱ። ቃል የገባችሁ ያላችሁ ሌሎቻችሁ የመጣችሁ መጣል ትችላላችሁ። ፈቅጃለሁ ብያለሁ። እጃችሁ ያለውን ይሄ የአምላኬን ትኩረት ይስባል የምትሉን የመጣችሁ ጣሉ። ከዛ ጸልዬ ጨው ነው የምሰጣችሁ። እየመጣችሁ ጣሉ። አምላካችሁ ፊት አምላኬ ወይ እየኝ፣ ይሄ ከጉድለተ ነው ብላችሁ ጣሉ። ቆሞ አሉ። ስለዚህ ያያል፣ አይን አለው። ተነሱ፣ መጣል የምትችሉ ተነሱ። ጊዜያችሁን ልጠቀም፣ ወደ ጸሎት ልሂድ። ኪዳናችሁን ላጽናላችሁ። እየተነሳችሁ በአምላካችሁ ፊት መጣል የምትገቡ እየኝ፣ አንተን የምታቀኝ የልባችሁን ውስጥን የነገራችሁ ዛሬ ኪዳን ላር ካንተ ጋር ስምምነቴ ይጽና አምላኬ በሉ፣ ንገሩ። እየኝ እስቲ ጉድለትን ታውቅ የለ ሙለትን ታውቅ የለ ካንተ ወዴት ሄዳለሁ? ካንተ በፊት ወዴት ሄዳለሁ? እየኝ ያላችሁ ጣሉ። ልክ እንደዛ ሴት ያላትን ሁሉ ከጉድለቷ ነው። እግዚአብሔር ሰው አይደለም። እግዚአብሔር አምላክ ነው። እናቴ ጉድለትን ያያል፣ የሚያይ አምላክ ነው። ስሙ ይባረክ። ጣሉ፣ ዝም ብላችሁ አትፍሩ፣ ራሳችሁንም አትኮንኑ። ኪዳን ልታደርጉ ትኩረቱን ይሳብ ከልባችሁ ከውስጣችሁ። አንተ አምላኬ ነህ፣ ዛሬ ከአንተ ጋር የጨው ቃል ኪዳን አድርጋለሁ። ትኩረቴን እይ እይ በሉት እስቲ እዩ። ከብዙዎች መካከል ሳበችው ትኩረቱን፣ ልቡን ጎተተችው፣ አየችው። አዎ ቀጥሉ። ልክ እሱ ሲያልቅ ጨው ነው ማድለው። መጥታችሁ ከእጄ ነው ጨው የምትወስዱ። አሁን እየጣላችሁ ሂዱ። ከጸለይኩ በኋላ ነው ጨው የሚሰጠው። አትፍሩ፣ አትሸመቀቁ በአምላካችሁ።
እየታመናችሁ አትፈሩበት። ታሪካችሁ እንደሚለወጥ፣ ጨው ቃል ኪዳን እንደሚያደርግ እያመናችሁ ለእኔ ውድ ይሄ ነው የምትሉትን አምጥታችሁ ጣሉ። ቃል የምትገቡትምንም ግቡ ግቡ። ለቃላችሁም ታማኝ ለመሆን ሞክሩ። ዓላማው መንግስቱን ለመስራት ነውና እግዚአብሔር መንግስት የዘላለም ናት፣ የዛሬ ብቻ አይደለችምና ነገም ወርም 2 ወርም 3 ወርም ዓመትም መንግስቱ ነው የሚሰራው። ይሄ የኪዳን ምልክት ስጦታ እዚህ ከተማ መጠለያ ተሰርተው ቤተ ክርስቲያን ቦታ አግኝታ ስትቆም የቅዱሳን ኪዳን፣ እግዚአብሔር በኪዳን ነው የሚሰራው። እሺ፣ ቃላችሁን ከጨረሳችሁ በእግራችሁ ትቆሙልኛላችሁ።